በጣም ቆንጆ፣ ደፋር፣ አፍቃሪና ለዓላማዋ ጽናት ቆርጣ የተነሳች፣ ማንም ከሚገምተውና ከሚጠብቀው በላይ መስዋዕትነትን በተደጋጋሚ የከፈለች ነች። አሁን ግን የዓለምን ሁኔታ በሙሉ ሊቀይር የሚችል ክስተትን ለመከላከል እንዲቻል ከፍተኛ አደራ እሷ ላይ ተጥሏል። ታዲያ ይህንን ከፍተኛ አደራ ትወጣው ይሆን? በሚገርም ሁኔታ ለዚህ ከፍተኛ ተልዕኮ የተመረጡ ጃክዳውስ ወይም የሌሊት ወፎች በመባል የሚጠሩት ስድስት ሴት ሰላዮች ናቸው። ከነሱም ውስጥ መሪዋ ሴቷ አነር የምትባሏ ስትሆን በስሯ ያሉት እንደሷ ቆንጆ የሆኑና በተለያየ ሙያ ማለትም በኢንጂነርነት፣ በፈንጂ ኤክስፐርትነት፣ በአልሞ ተኳሽነትና በነፍሰ ገዳይነት ከእስር ቤት ለዚህ ስራ ተብለው የወጡ ይገኙበታል። ታዲያ እነሱ የሚደርስባቸውን እንግልትና መከራ አሸንፈው ዓላማውን ያሳኩ ይሆን? የተከበራችሁ ውድ ቤተሰቦቼ እንደምን ከርማችኋል? እነሆ ዛሬ ይህንን በመሰለ ምርጥ የስለላ መጽሐፍ ተከስቻለሁ። እንስቷ ሰላይ ወይም ሴቷ አነር የተሰኘው ይሄ ድንቅ መጽሐፍ ተጸንሶ የተወለደው በሰላ ብዕሩ ከሚታወቀውና ከዚህ በፊት በእኛ ቻናልም ሾተላዩ ሰላይና ጠላፊዎቹ በሚል ተጽፈው ወደ እናንተ ያደረስናቸው መጽሐፎች ደራሲ በሆነው ኬን ፎሌት ተጽፎ በ2002 ዓመተ ምህረት በተርጓሚ ፋሲካ ግዛው ወደ ሀገረኛ የተመለሰውን ይህንን ዘመናዊ ሽሬ መጽሐፍ ይዤ ወደ እናንተ በመቅረቤ ደስታዬ ወደር የለውም። ለሚኖረንም ቆይታ ከወዲሁ እያመሰገንኩ ወደ ዝግጅት ያልፋለሁ። የመጀመሪያው ቀን እሁድ ግንቦት 28 1944። ሳንቲ ሴሳይል አደባባይ የፍንዳታ ድምፅ ከማሰማቱ ቀደም ብሎ ጸጥ ረጭ ብሎ ነበር። የቤተ ክርስቲያኑ ደውል ያለማቋረጥ ያንቃጭላል። ይህንን የደውል ድምፅ ፍሊክ አደጋው እንደቀረበ የሚያስጠነቅቅ መስሎ ተሰማት። በአደባባዩ ላይ የ17ኛው ሞዴል የሆነ አንድ ቪላ አለ። ቤቱ በጣም ትልቅ ነው። ከልጅነቷ ጀምሮ ፍሊክ ተብላ የምትጠራው ፌሊስቲ ፈረንሳይን በተስማሚ አየሯ፣ በሚያማምሩ ሕንፃዎቿ፣ በተለያዩ አይነቶች ምግቦቿ፣ በባህሎቿ፣ በስነ ጽሑፎቿ፣ በአልባሶቿ ከልጅነቷ ጀምሮ ትወዳታለች። ቋንቋውን መናገር የጀመረችው ገና በ6ኛው ዓመቷ ነው። ስለዚህ ማንም ሰው የሌላ ሀገር ዜጋ እንደሆነች አያውቅም። አሁን ግን ይህ ሁሉ ህልም መስሎ ነው እየታያት ያለው። ምክንያቱም ናዚዎች ሁሉንም ዘርፈው ወስደዋቸዋል። ሴተኛ አዳሪዎች ብቻ ናቸው ውብ አልባሳትን የሚለብሱት። ትወዳት የነበረችው ፈረንሳይ ካሁን በኋላ ህልውና እንደሌላት ማወቋ አበሳጭቷታል። ለቅንጦት የሚሆን በቂ ምግብ አልነበረም። ቅርጻ ቅርጾች በሙሉ በናዚዎች ተሰርቀዋል። እንደ ብዙዎቹ ሴቶች ሁሉ ፍሊክ የለበሰችው ቀለማቸው ከረጅም ጊዜ በፊት ከመታጠብ ብዛት የለቀቀ ቅርጽ አልባ ቀሚስ ነበር። የልቧ ምኞት የድሮዋ ፈረንሳይ ተመልሳ እንድትመጣላት ነው። እሷና እሷን የመሳሰሉ ሰዎች ማድረግ ያለባቸውን የሚያደርጉ ከሆነ ተመልሳ ትመጣ ይሆናል። እርግጥ ነው እሷ በዚያን ጊዜ ላትኖር ትችላለች። እንደውም ከሚቀጥሉት ጥቂት ደቂቃዎች የእሷ ህልውና ያከትም ይሆናል። በዕድልና በዕጣ ፋንታ የምታምን አልነበረችምና መኖር ትፈልጋለች። ከጦርነቱ በኋላ ልታደርጋቸው ያቀደቻቸው በመቶ የሚቆጠሩ ነገሮች ነበሩ። ዶክተሬቷን መጨረስ፣ ልጅ መውለድ፣ ኒውዮርክን መመልከት፣ ፈጣን መኪና መግዛትና ናኔስ በሚገኘው የባህር ዳርቻ ላይ ሻምፓኝ መጠጣት። አሁን የምትሞት ከሆነ ግን የሕይወቷን የመጨረሻ ደቂቃዎች በፀሐይ ብርሃን በደመቀው በዚህ አደባባይ ላይ ሆና ውበት የፈሰሰበትን አንድ ጥንታዊ ቤት እየተመለከተችና የፈረንሳይኛ ቋንቋ ንግግሮች ድምፅ ጆሮቿ ውስጥ እየተንቆረቆረ በማሳለፏ ደስ ይላታል። ቤተ መንግስት የሚመስለው ቪላ የተገነባው ሀገሪቷ ውስጥ ይገኙ ለነበሩ ንጉሳዊ ቤተሰቦች ቢሆንም መጨረሻው ኮምቴ ዴ ሴንቴ ሴሳይል በ1793 የወንጀለኞች አንገት መቅያው ጉልቱ ሰለባ ሆኗል። በጌጣጌጥ ያሸበረቁት መናፈሻዎች ወደ ወይን አትክልት ስፍራዎች ተለውጠዋል። ምክንያቱም የወይን ጠጁ ሀገርና የሻምፓኟ ክልል ይቺው ነበረች። ሕንፃው አሁን ላይ ከፍተኛ ግምት የሚሰጠው የስልክ መልእክቶች መለዋወጫ ማዕከል ሆኗል። እዚህ እንዲመሰረት የተደረገው መገናኛ ብዙሃንን የሚመለከተው የመንግስት ሚኒስቴር ባለስልጣን የትውልድ ስፍራ ሴንት ሴሳይል በመሆኑ ነበር። ከ4 ሳምንታት በፊት ቪላው በተባበሩት ሃይላይት በቦምብ ተደብድቧል። ኢላማውን የማይስተው የቦምብ ጥቃት ከዚህ በፊት ታይቶ የማይታወቅ አይነት ነበር። በየምሽቱ አውሮፓ ላይ ከፍ ብለው የሚበሩ ባለ አራት ሞተር ላንክስተሮችና በራሪዎቹ ትክክለኛ ኢላማቸውን የሚመቱት አልፎ አልፎ ነበር። አንዳንድ ጊዜ አንድ ሙሉ ከተማ የሚስቱበት ጊዜም ተስተውሏል። የቅርብ ጊዜ ስሪት የሆኑት ተዋጊ ቦምብ ጣዮች መብረቆቹና ነጎድጓዶቹ በሚል መጠሪያ ሲታወቁ በቀን ብርሃን ሳይታወቅ ገብተው ድልድይን ወይም የባቡር ጣቢያን የመሳሰሉ አነስተኛ ኢላማዎችን አደባይተው መውጣት ይችላሉ። በአሁኑ ወቅት ከቪላው ምዕራባዊ ክንፍ የቀረው ነገር ቢኖር ጥራት በሌለው ሁኔታ የተሰሩ የ17ኛው ክፍለ ዘመን የቀይ ጡቦችና አራት ማዕዘናዊ ነጭ ሸክላዎች ክምር ብቻ ነበር። ቢሆንም የአየር ጥቃቱ አልቀጠለም። በአስቸኳይ ጥገናዎች ተደረጉ። የስልክ አገልግሎቶች ተቋርጠው የቆዩት ጀርመኖች ከጥቅም ውጭ የሆኑትን መሳሪያዎች ለውጠው እስከሚጨርሱ ብቻ ነበር። አውቶማቲክ የስልክ መሳሪያዎች፣ ለረጅም ርቀት ጥሪ የሚያገለግሉ ወሳኝ አምፕሊፋየሮች ምድር ቤት ውስጥ ነበሩ። ስለዚህ የከፋ ጉዳት አላገኛቸውም። ፍሊክ እዚህ የተገኘችውም ለዚሁ ነበር። ከድንጋይ ዋልታዎች በተሰሩ ረጃጅም ግንቦችና በብረት ዘንጎች ታጥሮ የደንብ ልብሶች በለበሱ ዘቦች የሚጠበቀው ይኸው ቪላ የሚገኘው ከአደባባዩ በስተ ሰሜን አቅጣጫ ነበር። በስተ ምስራቅ አቅጣጫ በመካከለኛው ክፍለ ዘመን የተገኘው አነስተኛ ቤተ ክርስቲያን ጥንታዊ በሮቹን ለበጋው አየርና እየደረሱ ለነበሩት ምዕመናኖቹ ክፍት አድርጎ ቆሟል። ከቤተ ክርስቲያኑ ፊት ለፊት ከአደባባዩ ምዕራብ አቅጣጫ ላይ የከተማው መሰብሰቢያ አዳራሽ ይገኛል። አዳራሹን የሚያስተዳድረው ከናዚ ገዢዎች ጋር እምብዛም ልዩነቶች የሌሉት ከመጠን ያለፈ ወግ አጥባቂነት የተጠናወተው ከንቲባ ነው። በደቡብ አቅጣጫ ካፌ ዴስ ፓርትስ የተባለ ቡና ቤትን ጨምሮ በተርታ የተደረደሩ ሱቆች ይገኛሉ። ፍሊክ የቤተ ክርስቲያኑ ደውል ጋብ እስከሚል እየጠበቀች ከቡና ቤቱ ውጭ ተቀምጣለች። ከፊት ለፊት በነበረው ጠረጴዛ ላይ ቀጭኑና ቀለል ያለው የሀገር ውስጥ ነጭ ወይን በብርጭቆ ተቀምጧል። ምንም አልቀመሰችለትም። የሜጀርነት ማዕረግ ያላት ብሪታንያ መኮንን ነበረች። የምትታወቀው በራሳቸው የሚንቀሳቀሱ የመጀመሪያ ሕክምና አገልግሎት ሰጪዎች አባልነቷ ነበር። ይሄ ግን ማስመሰያዋ ነው። እውነታው ግን ለአንድ የሚስጥራዊ ድርጅት በሰላይነት ነው። ይሄ ድርጅት በጠላት እንቅስቃሴ ውስጥ ያልታሰቡ አደጋዎችን የሚጥለው ልዩ ቅንጅታዊ እንቅስቃሴዎች የበላይ አካል በመባል የሚጠራው ድርጅት ነበር። 28 ዓመት ሲሆናት እጅግ ከፍተኛ ማዕረግ ያላቸው ሰላዮች መካከል አንዷ ሆና ነበር። ራሷን ሞት መንጋጋው ስታስገባ መጀመሪያው አልነበረም። ከአደጋው ጋር አብራ መኖርና ፍርሃቷን መቆጣጠሩን የለመደችው ቢሆንም የቪላውን ጠባቂዎች ከብረት የተሰራ ማሊኖዳዎችና ጠመንጃዎች ስትመለከት ሰውነቷ ራደ። ከ3 ዓመታት በፊት የነበራት ትልቅ ህልም በአንድ የብሪታንያ ዩኒቨርሲቲ ውስጥ የፈረንሳይ ስነ ጽሑፍ ፕሮፌሰር በመሆን ተማሪዎች የሆጎን የቋንቋ ጥንካሬ፣ የፍላውበርትን ብሩህ አስተሳሰብ እንዲሁም የዞላን ጽኑ ስሜት እንዲያጣጥሙ ለማድረግ ማስተማር ነበር። ወደ አንድ ሆቴል ክፍል ተጠርታ በመሄድ እንቆቅልሽ የሆነባትን ቃለ መጠይቅ ከተደረገላት በኋላ አንድ አደገኛ የሆነን ነገር ለማድረግ ፈቃደኛ እንደሆነች በተጠየቀችበት ወቅት በጦር ቢሮ ውስጥ በፈረንሳይኛ የተጻፈ መዛግብትን በመተርጎም ስራ ላይ ተሰማርታ ነበር። ብዙ ሳታስብበት ነበር ፈቃደኝነቷን የገለጸችው። ጦርነቱም እየተካሄደ ነበር። ኦክስፎርድ ዩኒቨርሲቲ ውስጥ አብራቸው ትማር የነበሩ ወንዶች በየቀኑ ሕይወታቸውን አደጋ ላይ ጥለው የሚኖሩ ናቸው። እሷ ለምን እንደነሱ አታደርግም ታዲያ? በኋላ ላይ በ1941 ከገና በዓል 2 ቀናት በኋላ የስለላ ስራ ስልጠናዋን ጀመረች። ከ6 ወራት በኋላ ተላላኪ ሆነች። የረጅም ርቀት መገናኛዎች እምብዛም በማይገኙበትና ስልጡን የመሳሪያዎቹ አንቀሳቃሾች ጥቂት በሆኑበት በዚያን ወቅት እሷ ለንደን ውስጥ 64 ቤከር ጎዳና ላይ ከሚገኘው የሚስጥራዊ ድርጅቱ የበላይ መቀመጫ በጠላት በተያዘችው ፈረንሳይ ውስጥ ወደሚገኙት የተቃዋሚ ኃይሎች ቡድኖች መልእክቶችን ታመላለስ ነበር። ፈረንሳይ ከደረሰች በኋላ በሐሰት የመታወቂያ ካርድ ከወዲያ ወዲህ እየተንቀሳቀሰች የተቃዋሚ ኃይል አባላት ጋር ትገናኝና የተላለፈላቸውን ትዕዛዝ ከሰጠቻቸው በኋላ ምላሻቸውን፣ አቤቱታቸውንና የጠመንጃ የጥይት ጥያቄያቸውን በማስታወሻ ትይዛለች። ለመልስ ጉዞዋ ለአንድ አነስተኛ አውሮፕላን ቀጠሮ ትሰጣለች። ብዙውን ጊዜ ይህ አውሮፕላን በ600 እርምጃ ርቀት የሳር ሜዳ ላይ ማረፍ የሚችልና ሶስት ሰዎችን የሚያስቀምጥ አነስተኛ ዌስትላንድ ሳይሳንደር ይሆናል። ከተላላኪነት ስራ ያልታሰበ አደጋ መጣልን ወደ ማቀናጀት እድገት ከፍ አለች። ብዙዎቹ የሚስጥራዊ ድርጅቱ አባላት መኮንኖች ነበሩ። ይሄ የሆነው አባላቱ የተቃዋሚ አዲሱ አባላትም ጭምር በመሆናቸው ነበር። በተግባር ግን ተቃዋሚ ኃይሉ በወታደራዊ ስነ ምግባር ደንብ ስር አይተዳደርም። አንድ ሰላይ የእነርሱን እርዳታ ማግኘት የሚችለው አይበገሬ፣ አዋቂና ስልጣን ያለው ሲሆን ብቻ ነው። ስራው አደገኛ ነበር። ከፍሊክ ጋር የስልጠና ኮርሱን ካጠናቀቁ ከሌሎች ስድስት ወንዶችና ሶስት ሴቶች መካከል ከ2 ዓመት ቆይታ በኋላ ስራ ላይ የቀረችው እሷ ብቻ ነበረች። ሁለቱ ሕይወታቸው አልፏል። አንደኛው በተጠላው የፈረንሳይ የደህንነት ፖሊስ በማይላስ በጥይት ሲገደል፣ አንደኛው ደግሞ ከአየር ላይ ሲወርድ ፓራሹቱ አልከፈት ብሎት ነው የተከሰከሰው። የተቀሩት ስድስቱ ተይዘው መጠይቅ ከተደረገላቸውና ከተሰቃዩ በኋላ ጀርመን ውስጥ ወደሚገኙት የእስር ቤት ማጎሪያዎች ተወስደው የደረሱበት ጠፍተዋል። ፍሊክ ሕይወቷን ይዛ የቆየችው ምህረት የለሽና ፈጣን እርምጃ ለመውሰድ ወደ ኋላ የማትል ከመሆኗ ሌላ ስለ ደህንነቷ እጅግ በጣም የምትጠነቀቅ በመሆኗም ነበር። ከአጠገቧ በኮድ ስሙ ቦሊንገር በመባል የሚታወቀው የተቃዋሚ ኃይሉ መረብ መሪ የሆነው ባለቤቷ ማይክል ተቀምጧል። ተቃዋሚ ኃይሉ መረብ መቀመጫው ከዚህ 10 ማይሎች ርቆ በሚገኘው የካቴድራል ከተማ ሪምስ ውስጥ ነበር። ምንም እንኳን ባለቤቷ ሕይወቱን አደጋ ውስጥ ለመጨመር እየተዘጋጀ ቢሆንም የቀኝ እግሩን ቁርጭምጭሚት ጉልበቱ ላይ ሰቅሎ ረጅም ደብዛዛ ብርጭቆ ሙሉ የጦርነት ጊዜ የሚጠጣ ቢራ በእጁ ይዞ ወንበሩ ላይ ተለጥጦ ተቀምጧል። ግዴለሽ ፈገግታው ያማልላት ሶርቦን ውስጥ ተማሪ ሆና ሳለች ጦርነቱ ሲጀምር የተወችውን በሞሌር ግብረ ገብ ላይ የምትሰራውን ጥንታዊ ጽሑፍ በምታዘጋጅበት ወቅት ነበር። በዚያን ወቅት እሱ ብዙ አድናቂ ተማሪዎች የነበሩት ለአለባበሱ ግድ የማይሰጠው የፍልስፍና መምህር ነበር። አሁንም ድረስ ከእርሱ የሚበልጥ ወንድ አጋጥሟት አያውቅም። ቁመቱም ረጅም ሲሆን የተጨማደዱ ሙሉ ልብሶችና የነተቡ ውሃ ሰማያዊ ሸሚዞችን የሚለብስ ግድ የለሽ ሰው ነበር። ፀጉሩ ዘወትርም ቢሆን ትንሽ ከመጠን ያለፈ ርዝመት ይኖረዋል። ወደ አልጋዬ ልውሰድሽ የሚል ውስጣዊ ቃና ያለው ድምፅና አንድ ሴት በዓለም ላይ ያለችው ብቸኛዋ ሴት እንደሆነች እንዲሰማት የሚያደርጉ አስተያየት ያላቸው ሰማያዊ አይኖች አሉት። ይህ ተልእኮ ፍሊክ ከባለቤቷ ጋር ጥቂት ቀናት የምታሳልፍበት እድል ሰጥቷታል። ጊዜውን ያሳለፈችው ግን በደስታ አልነበረም። ጸብ ባይፈጠርም ማይክል ስሜቱ የተፈወዘ ይመስል ፍቅሩ ቀንሶበታል። ስሜቷ ተጎድቷል። ደመነፍሷ አይኑን ሌላ ሴት ላይ እንደጣለ ነግሯታል። ገና 35 ዓመቱ ነው። ግድ የለሽ መግነጢሳዊ መስህቡ አሁንም ሴቶቹ ላይ መስራቱን አላቆመም። ከጋብቻቸው ጀምሮ በጦርነቱ ምክንያት ተለያይተው መቆየታቸው ይህንን ችግር አባባሰው እንጂ የፈየደላት ነገር አልነበረም። ከዚህም ሌላ በተቃዋሚ ኃይል ውስጥም ሆነ ውጪ ብዙ ፈቃደኛ ሴቶች ስለመኖራቸው በምሬት አሰበች። አሁንም ታፈቅረዋለች እንደ በፊቱ፣ ማለትም በጫጉላ ጊዜያቸው እንደ ጣዖት እንደምታመልከውና እሱን ለማስደሰት ሕይወቷን ሙሉ ልትሰጠው እንደምትሻበት ጊዜ ባይሆንም ታፈቅረዋለች። የፍቅር ዓለም የማለዳ ጭጋግ ተገልጦ ጠርቶ የሚታየው የትዳር ሕይወት ሲተካ ባዶነት የተጠናወተው ከራሱ ጋር ብቻ የሚኖር የማያስተማምን እንደሆነ ለመመልከት ችላለች። ቢሆንም ግን አትኩሮቱን ወደ እሷ ለማነጣጠር በፈለገ ጊዜ ውብ እንዲሁም ተወዳጅ እንደሆነች እንዲሰማት ማድረግ ይችላል። መግነጢሳዊ ኃይሉ በወንዶችም ላይ ይሰራል። ታላቅ መሪ፣ ደፋርና ተወዳጅ ነበር። የጦርነቱን እቅድ የነደፉት እሱና ፍሊክ አንድ ላይ ሆነው ነበር። ቪላውን በሁለት ቦታዎች ላይ ጥቃት ከፍተውበት ተከላካይ ኃይሎቹን ለሁለት ከከፈሏቸው በኋላ ውስጥ ገብተው እንደገና ተደራጅተው አንድ ኃይል በመፍጠር ወደ ምድር ቤቱ ዘልቀው እያጠቁ ከገቡ በኋላ የመሳሪያ ማስቀመጫውን ክፍል ፈልገው አግኝተው ለማፈንዳት ነበር እቅዳቸው። የክልሉ ሴቶች ቡድን ተቆጣጣሪ የሆነችውና በየምሽቱ ቪላውን የምታጸዳው አንቶኔቶ ዱፐርት የህንፃውን የወለል ንድፍ ሰጥታቸዋለች። ከዚህም ሌላ የሚቼል አክስት ነበረች። የጽዳት ሰራተኞች ስራቸውን የሚጀምሩት ከቤተ ክርስቲያኑ አገልጋዮች ጋር በተመሳሳይ ጊዜ 1 ሰዓት ላይ ነበር። ፍሊክ አንዳንዶቹ ከብረት የተሰራውን መዝጊያ ለሚጠብቁት ዘቦች የይለፍ መታወቂያቸውን እያሳዩ ሲገቡ ተመለከተች። የአንቶኔቱ ንድፍም ወደ ምድር ቤቱ ከሚያስገባው በር በስተቀር ሌሎች ዝርዝር ነገሮችን አያሳይም። ይሄ የሆነው የምድር ቤቱ ለጀርመኖች ብቻ እንዲገቡበት የተፈቀደና ጽዳቱ በወታደሮች የሚከናወን የተከለከለ ቦታ በመሆኑ ነበር። የማይክል የጥቃት ዕቅድ መሰረት ያደረገው ከኤምአይ 6 የብሪታንያ የስለላ አገልግሎት ባገኘው መረጃ ላይ ሲሆን፣ መረጃው እንደሚያመለክተው ቪላው ከባህር ኃይሉ በተውጣጡና በሶስት shift በሚሰሩ 12 12 ቡድኖችን በያዙ ወታደሮች ነው። በህንፃው ውስጥ የሚገኙ የፈረንሳይ ፖሊስ አባላት ተዋጊ ወታደሮች አልነበሩም። ብዙዎቹም ትጥቅ እንኳን አይኖራቸውም። የነፍሊክ መረብ ለጥቃቱ 15 ተዋጊዎችን ለማዘጋጀት ችለዋል። እነዚህ ተዋጊዎች አሁን መሳሪያዎቻቸውን ከልብሶቻቸው ስርና በየቦርሳቸው ውስጥ ተሸክመው ከቤተ ክርስቲያኑ ምዕመናንና ከውል ስራ ፈቶች ጋር ተመሳስለው ተመድበዋል። ኤምአይ 6 ትክክል ከሆነ የተቃዋሚው ኃይል ዘቦቹን በቁጥር እንደሚበልጧቸው ነበር። ነገር ግን አንድ ሐሳብ የፍሊክን ሕሊና እየወተወተ ልቧን እያስጨነቃት ነበር። የብሪታንያ ስለላ ግምትና የአንቶኒየቱ በነገረቻቸው ወቅት አንቶኒየቱ ፊቷን በማኮሳተር
እኔ ከዚህ በላይ ሰው ያለ ነው የሚመስለኝ
ስትል ነበር የመለሰችላት። ስለዚህ ትክክል ልትሆን ትችላለች። ማይክል የብሪታንያ ስለላ ግምትና በአንቶኒየቱ ግምት መካከል ያለውን ግጭት ለመፍታት አቅቶት ነበር የቆየው። የሚኖረው ሪምስ ውስጥ በመሆኑ እሱም ሆነ ከቡድኑ መካከል አንዳቸውም ሴንት ሴሳይልን አያውቋትም።
ለተጨማሪ የወታደራዊ ጥናትም ጊዜ አልነበራቸውም። ተቃዋሚው ኃይል በቁጥር ከተበለጠ የጀርመንን በጦር ስልት የተገራ ወታደር ለማሸነፍ ምንም እድል እንደሌላቸው ፍሊክ በፍርሃት አሰበች። የምታውቃቸውን በዓይኖቿ ነጥላ እያወጣች የአደባባዩን ዙሪያ ገባ ቃኘችው። ለመገደል ወይም ለመግደል የሚጠባበቁ የዋህን መንገደኞች ነበሩ። ከአንድ የጨርቃ ጨርቅ መሸጫ ሱቅ ውጪ በመስኮት አንድን ጥቅል አረንጓዴ ጨርቅ አተኩራ የምትመለከት ረጅም የ20 ዓመት ሴት ልጅ ተመለከተች። ከቀላሉ የበጋ ካፖርቷ ስር ጠመንጃዋን ደብቃ ያነገበች ነበረች። ያነገበችው ሰተን የተባለ ጠመንጃ ግማሽ አውቶማቲክ ሲሆን በተቃዋሚ ኃይሉ ተወዳጅነትን ያገኘው ሶስት ቦታ ተለያይቶ በቦርሳ መያዝ ስለሚቻል ነበር። ማይክል አይኑን የጣለባት ልጃገረድ ጄኔቭ ልትሆን ትችላለች። ነገር ግን በጥቂት ሰኮንዶች ውስጥ በሩምታ ተኩስ እንዳልነበረች ልትሆን እንደምትችል ስታስበው በሰቆቃ ሰውነቷ ተርገፈገፈ። ሸክላ የተነጠፈበትን አደባባይ አቋርጦ ወደ ቤተ ክርስቲያኑ የሚያመራው ደግሞ ወርቃማ ፀጉር ያለው ከእድሜው በታች ወጣት የሚመስለውና በጉጉት የተሞላ ገጽታን የተላበሰው በርትራንድ ሲሆን በክንዱ ላይ ባስቀመጠው ጋዜጣ ስር 45 ኮልት ሽጉጡን ደብቆ ይዞታል። የተባበሩት ኃይሎች በሺህ የሚቆጠሩ ኮልት ሽጉጦችን በፓራሹት ጥለዋል። ፍሊክ በመጀመሪያ በርትራንድ ወደ ቡድኑ እንዳይንቀሳቀስ ከልክለው ነበር። ይህን ያደረገችው እድሜው አነስተኛ በመሆኑ ነበር። እሱ ግን ስለለመናት ያለውን ኃይል ሁሉ ማሳተፍ ስለፈለገችም በመጨረሻ እጇ ሰጠች። ተኩሱ አንድ ጊዜ ከተጀመረ የወጣትነት ድፍረት እንደሚቀሰቀስ አሰበች። በቤተ ክርስቲያኑ በረንዳ ላይ እየተንጎራደደ ወደ ውስጥ ከመግባቱ በፊት ሲጋራውን የሚምገው አልበርት ባለቤቱ ዛሬ ጠዋት ላይ ሴት ልጅ ወልዳለታለች። አልበርት ዛሬ በሕይወት መቆየት የሚኖርበት ተጨማሪ ምክንያት ነበረው። በድንች የተሞላ የሚመስል ትልቅ ከረጢት ተሸክሟል። እውነታው ግን ከከረጢት ውስጥ ድንች ሳይሆን ፈንጂዎችን ነበር አንገቱ የያዘው። በአደባባዩ ላይ ያለው ትዕይንት ከአንድ ነገር በስተቀር የተለየ ነገር አይታይበትም። ከቤተ ክርስቲያኑ አጠገብ አንድ ግዙፍ ፈጣን መኪና ቆማለች። ከፍተኛ ኃይል ያለው ሞተር ያላት ፈረንሳይ ስሪት መኪና ሰማያዊ ቀለም ተቀብታለች። እዚህ ደረሰችው ከአንድ ሰዓት በፊት ነበር። ሾፌሩ ዕድሜው 40 ዓመት የሚገመት ሲቪል የለበሰ መልከ መልካም ሰው ቢሆንም የጀርመን የጦር መኮንን መሆን ነበረበት። እንደዚህ አይነት መኪና ይዞ ለመክነፍ ሌላ ማንም ሰው ድፍረቱ አይኖረውምና። አብረው ያለችው ሴት ረጅም ታኮ ጫማና አረንጓዴ ቀሚስ ያደረገች ዓይንን የሚስብ ቀይ ፀጉር ያላት ፈረንሳዊ ለመሆኗ የማታጠራጥር ነበረች። ሰውየው አንድ ካሜራ ባለ ሶስት እግር መቆሚያው ላይ ሰክቶ ቪላውን ፎቶ ያነሳል። ከጥቂት ደቂቃዎች በፊት ሰውየው ጓደኛውንና እርሱን ፎቶግራፍ እንድታነሳቸው ፍሊክን ስለጠየቃት አስፈርቷታል። ሲናገርም በትዕግስትና በማራኪ ፈገግታ ታጅቦ ሲሆን የጀርመናዊ ዜግነቱ በአነጋገሩ ይታወቅበት ነበር። በዚያ ወሳኝ ሰዓት የገጠማት አናዳጅ ነገር እጅግ በጣም ቢያስቆጣትም ፍሊክ ግን ስራ የሌላት በየመንገዱ ጥግ የምታውደለድል ጀርመናዊ መምሰል ፈልጋ ስለነበረ ፈረንሳውያን በእርሷ ሁኔታም ቢሆን የሚያደርጉትን አደረገች። ቀዝቀዝ ያለ ምን ቸገረኝ ስሜት በማሳየት የጀርመናዊውን ጥያቄ ተቀበለች። ድራማና የሚያስፈራ ሁኔታ ነበር። እንግሊዛዊ የደህንነት ሰውዬ ካሜራው ኋላ ቆሞ ጀርመናዊ ፖሊስና ጓደኛው ፈገግ ብለው ሲያዩት፣ የቤተ ክርስቲያኑ ደውል ደግሞ ሰዓቱን ሲቆጥር፣ ከዚያም ፖሊሱ አመሰግናትና መጠጥ ልጋብዝሽ አላት። ቆፍጠን ብላ እምቢታዋን ገለጸች። ማንም ፈረንሳዊት ሴት ሽርሙጥናን የማትከውን እስከሆነ ድረስ ከአንድ ጀርመናዊ ጋር ፈጽሞ አትጠጣም። ፖሊሱ በመረዳት ስሜት ራሱን በአዎንታ ነቀነቀና እሷም ወደ ባሏ ተመለሰች። ፖሊሱ በስራ ላይ አልነበረም።
ሽጉጥ የታጠቀም አይመስልም ነበር። ሆኖም ግን ፍሊክ ደስ አላላትም። ፍሊክ ምንነቱን ተመራምራ ሳትጨርስ ደውሉ ቆመ። ማይክል ብርጭቆን ጨልጦ ጠጣና በእጁ አፉን ጠረገ። ፍሊክና ማይክል ወደ ካፌው በር በመሄድ መግቢያው ላይ ደበቅ ብለው ቆሙ። ዲያተር ፍራንክ ካፌው ጠረጴዛ ላይ የነበረችውን ሴት ወደ አደባባይ እየነዳ ከመጣበት ደቂቃ ጀምሮ ነው ያወቃት። ቆንጆ ሴቶች ሁሌም ቶሎ ባይኑ ይገቡለታል። የዚችኛዋ ደግሞ የተለየ ነው። ወሲባዊ ስሜቱን ጫረችው። ቀይ ሆና ውሃ አረንጓዴ አይኖች አሏት። ምናልባት የጀርመን ደም አለባት። በዚህም በሰሜን ምስራቅ ፈረንሳይ ብዙም እንግዳ ያልሆነ ነገር ነው። በተለይ ወደ ድንበሩ ቅርብ በመሆኑ ትንሹ ቀጭን ሰውነቷ በቀሚሷ ውስጥ እንደ ባዶ ጆንያ ይታያል። ግን ቢጫ ሻርፕ ስላደረገች ውብ ፈረንሳይ የሚመስል ቃና አላት። ሲያናግራት ብዙ ጊዜ ፈረንሳውያን ጀርመናዊ ሰው ሲቀርባቸው የሚያሳዩትን የፍርሃት ስሜት አየባት። ወዲያውኑ ደግሞ በውፊቷ ላይ ያየው የትዕቢት መንፈስ ስሜቱን ይበልጥ አነሳሳው። ብዙ ከማያተኩርባት አንድ መልከ መልካም ሰው ጋር ነበር ያለችው። ባሏ ይሆናል። ዲያተር ፎቶዋን ሽኝ ያላት ሊያናግራት ሰበብ ፈልጎ ነበር። ምንም እንኳን ሚስትና ሁለት ቆንጆ ቆንጆ ልጆች በኮሎኝ ቢኖሩትም ከስቴፌኒ ጋር አፓርታማ ቢጋራም ሌላ ሴት ከመዳራት የሚያግደው አይደለም። የሚለቃቅማቸው በፈረንሳዊ የተሰሩ ማራኪ ስዕሎችና ቆንጆ ሴት ለእርሱ አንድ ናቸው። አንድ ስላገኘ ሌላ ከመፈለግ የሚያግደው የለም። ፈረንሳውያን ሴቶች በዓለም እጅግ በጣም ውብ ከሚባሉ ተርታ ናቸው። ፈረንሳይ ያለ ነገር ሁሉ ደግሞ እንዲያው ቆንጆ ነው። ድልድያቸው፣ ዳር ዳር በዛፍ ያሸበረቁ ምርጥ ምርጥ ጎዳኖቻቸው፣ ዕቃዎቻቸው፣ ቻይና መሳይ ሳህኖቻቸው፣ እረ ምኑ። ዲያተር የፈረንሳይ የምሽት ክለቦችንም በጣም ይወዳል። ሻምፓኝ፣ ፎቶግራፍ እንዲሁም ከሪዝ ሆቴል ፊት ለፊት ካለው ቸርቴስ ሸሚዝና ከረባት መግዛት ይወዳል። ፓሪስ ውስጥ ለዘላለሙ ቢኖር ደስታውን አይችለውም። እንዲህ አይነቱ ፍላጎት እንዴት እንዳደረበት አያውቅም። አባቱ ሙዚቃ ያስተምራሉ። ፈረንሳዊያን ሳይሆኑ ጀርመኖቹ የሚታወቁበት አንዱ ጥበብ። ለዲያተር ግን የአባቱ ሙያ ከተራ ደረቅ ቀለሚያዊነት የተለየ አልነበረም። እናም ፖሊስ በመሆን ለቤተሰቦቹ ፍርሃት አነገሰ። በጀርመን አገር በፖሊስነት ከተመለመሉ እጩ መኮንኖች ውስጥ አንዱ ለመሆን በቃ። በ1939 የኮሎኛ ፖሊስ የወንጀል ምርመራ ብርጌድ ኃላፊ ሆነ። በግንቦት 1940 የጀነራል ሄይዝን ጉዲያን የጦር ታንኮች ሴዳን የሚገኘውን ሚውሲ ወንዝ አቋርጠው ፈረንሳይን በማለፍ በድል አድራጊነት ወደ እንግሊዝ ዳርቻ ሲደርሱ በተነሳሽነት በጦር ውስጥ ኮሚሽን እንዲሰጠው ጠየቀ። በፖሊስነት ካለው ልምድ የተነሳም የመርማሪነቱን ቦታ ባንድ ያዘው። የቋንቋ ችሎታ የነበረው ዲያተር ምርኮኞቹን በጥያቄ እያፋጠጠ መመርመሩን ስራው። ለስራው ጥበቃ የነበረው ሲሆን የእርሱ ዜጎች በጦርነቱ የበላይነትን ይቀናጁ ዘንድ የሚጠቅማቸውን መረጃና ሚስጥር ከምርኮኞቹ ፈልጎ ማውጣት ለራሱ ከፍተኛ እርካታን አጎናጸፈው። እንዲያውም በሰሜን አፍሪካ ያስመዘገባቸውን አመርቂ ውጤቶች ጀነራል ሮሜ ራሱ አድንቋቸዋል። አስፈላጊ መስሎ በታየው ቦታ ላይ ሁሉ በእስረኞች ላይ ድብደባና እንግልትን ለማካሄድ ፈቃደኛ ነበር። ሰዎችን ረቀቅ ባሉ ዘዴዎች ማሳመን ይወዳል። ስቴፌንን ያገኛትም በዚያ መንገድ ነው። በራስ መተማመንን፣ አራድነትን እና ወሲብ ቀስቃሽነትን አጣምራ የያዘችው ስቴፈኒ እጅግ በጣም ፋሽን ቀሚስና ውድ ውድ የሆኑ የሴቶች ባርኔጣዎች የሚሸጡበትን የፓሪስ ቡቲክ ባለቤትነትን ይዛ ነበር። ሴት አያቷ ግን አይሁዳዊ ነበሩ። ቡቲኳን ተነጥቃ ለ6 ወራት በፈረንሳይ እስር ቤት ከማቀቀች በኋላ ጀርመን ወደሚገኘው አንድ ካምፕ ስትሄድ ነበር ዲያተር የደረሰላት። የግዳጅ ወሲብ ሊፈጽምባት ይችል ነበር። እርሷም እንደዚያ ያደርገኝ ይሆን ብላ ፈርታ ነበር። እርሱ ግን አዳዲስ ልብስ አልብሶ በአፓርታማው ክፍል ሰጥቶ በጥሩ እንክብካቤ ያዛት። አንድ ቀን ጣፋጭ ራት በልተው ዲላታቼ እንደጠጡ ማንደጃው እየተሞገቦገ ካለበት ፊት ለፊት ባለው ሶፋ ላይ ወሲብ ፈጸሙ። ዛሬ ግን ጠላትን የማደናገሪያ ዘዴዎቹ አካል ናት። ፊልድ ማርሻል አርዊን ሮሜል ወይም የበረሃው ቀበሮ የምድብ ጦር አዛዥ በመሆን ሰሜን ፈረንሳይን የመከላከሉ ሥራ ያቀላጥፈው ነበር። የጀርመን የስለላ ቡድን የትብብር ወረራ በዚህ ጸደይ ወቅት ሊደርስብን ይችላል ብሎ ገመተ። ሮሜል በብዙ መቶ ማይሎች የሚቆጠረውን የባህር ዳርቻ ምንም እንኳን ለጥቃት የተጋለጠ ቢሆንም ለመከላከል በቂ ኃይል አልነበረውም። እናም ድፍረት የተሞላበት ተለዋዋጭ ስትራቴጂ ቀየሰ። ባታሊዮን ጦሩ በማይሎች ርቀት ውስጥ ሀገር ውስጥ በተፈለገ ጊዜ ሲሰማራ ይገኛል። እንግሊዞቹ ስለላም በብቃት ያካሂዱ ነበርና ይህንን ደረሱበት። ታዲያ ምላሻቸው የሮሜልን መገናኛዎች በመበጣጠስ ሙከራውን ማዳከም ነበረ። የእንግሊዝና የአሜሪካ ቦምብ ጣዮች ቀን ተሌት መንገዶችን፣ የባቡር ሐዲዶችን፣ ድልድዮችን፣ ቱቦዎችን፣ ጣቢያዎችንና ወታደራዊ የልምምድ ቀጠናዎችን ሳይቀር በቦምብ ደበደቡ። አጻፋውን ለመመለስም እነዚህኞቹ የኃይል ማመንጫዎቹንና ፋብሪካዎችን አፈነዱ። የባቡሮችን መስመር አቋረጡ። የስልክ መስመሮችን ቆረጡ። ትናንሽ ሴቶች ልጆችም ይሄ ነው በማይባል ግፍ በትላልቅ መኪኖች በጫኗቸው የዘይት ካኖች ውስጥ ድንጋይ እያስለቀሙ አስሞሏቸው። ዲያተር ለተወሰነ ጊዜ ውጊያውን ያቋረጠው ቁልፍ የሆኑ የመገናኛ ኢላማዎችን ለመለየትና የጠላትን የማጥቃት ችሎታ ለመገምገም ነው። ባለፉት ጥቂት ወራት እንቅልፋም ዘቦች ላይ በመጮህ፣ በሰነፍ ካፒቴኖች ውስጥ ፈሪሃ እግዚአብሔር በማስረጽ፣ በሐዲድ መስመር የቁጥጥር ሳጥኖች፣ በመኪና ማቆሚያዎችና በአየር መቆጣጠሪያ ከፍታዎች ላይ ፍተሻን በማጠናከር በመላው ሰሜን ፈረንሳይ ይፈራ ነበር። ዛሬ ደግሞ ትልቅ ስትራቴጂያዊ ጠቀሜታ ያለውን የስልክ ልውውጥ በድንገት ይሰማል። ከበርሊኑ ታላቅ አዛዥ ወደ ጀርመን ጦር በሰሜን ፈረንሳይ የሚተላለፈው መልእክት በሙሉ በዚህ ሕንፃ ነው የሚያልፈው። በቴሌ ወረቀት ላይ በተጻፈ መልእክት መላላክም ይገኝበታል። ልውውጡ ቢቋረጥ የጀርመን መገናኛ አበቃለት ማለት ነው። የተባበሩት ኃይላት ይህንን ያውቁ ስለነበረ ቦታውን በጥቂቱ ብቻ እየቀናቸው ለማቃጠል ሞከሩ። አዎ፣ ለእነርሱ ይሄ ትክክለኛ የጥቃት ኢላማቸው ነው። ግን በዲያተር ደረጃ ቁጥጥሩ፣ ጥበቃው በሚያበሳጭ ሁኔታ ላልቶ ነበር። ምናልባትም ያ የሆነው በዚህ ህንፃ ውስጥ ስልጣን በነበረው ጄስታፓ ምክንያት ሳይሆን አይቀርም። የመንግስት ደህንነት አገልግሎት በሆነው የጄም ስታት ፓሊሴ ያሉት የደህንነት አባላት በቅልጥፍና ስራቸውን የሚያከናውኑት በጭንቅላት ችሎታ ሳይሆን ለሂትለር እንዲሁም ለፋሺዝም ባላቸው ታማኝነት ነው። ዲያተር እዚህ ለአንድ ሰዓት ያህል ፎቶግራፍ ሲያነሳ ቢቆይም ዞር ብሎ ያየው አንድም የደህንነት አባል ባለመኖሩ ንዴቱ አይሏል። ነገር ግን የቤተ ክርስቲያኑ ደውል እንደቆመ የጄስታፓ ፖሊስ ዩኒፎርሙን እንደለበሰ በቤተ ክርስቲያኑ ረጅም የብረት በር ነጠር ነጠር እያለ በቀጥታ ወደ ዲያተር መጣ። ለዛ በሌለውና በተሰባበረ ፈረንሳይኛም "ካሜራውን አምጣ" ሲል ጮኸበት። ዲያተር ያልሰማ በመምሰል ዞር አለ። "ሕንፃውን ፎቶ ማንሳት አይፈቀድም እኮ አንተ ደደብ!" አሁንም እየጮኸ "የወታደራዊ ቀጠና መሆኑ አይታየም እንዴ?" ዲያተር ዞር አለና ረጋ ባለ መንፈስ በጀርመንኛ መለሰ። "መቼ አየኸኝ?" ሰውየው ደነገጠ።
የሲቪል ልብስ የለበሱ ሰዎች ብዙ ጊዜ ጄስታፓን እንደ ጦር ነው የሚፈሩት። ምንድን ነው የምትለኝ? አለ ቁጣውን ትንሽ ቀንሶ። ዲያተር ሰዓቱን አየ። ከመጣው 30 ደቂቃ አለፈኝ እኮ። የፈለግኩትን ያህል ፎቶግራፍ አንስቼ ገና ድሮ በርሬ መሄድ እችል ነበር። አንተ ለመሆኑ የደህንነት ኃላፊ ነህ? ማነህ አንተ? ሜጀር ጀነራል ዲያተር ፍራንክ፣ የፊልድ ማርሻል ሮሜል የግል ተከታታይ። ዲያተር አለ ሰውየው። አስታወስኩ። ዲያተር በደንብ አፍጥጦ አየው። ኧረ ጉድ አለ ሲያውቀው። ዊሊ ዌበር? እስቱል ዌበር አዛዥ ነኝ ጌታዬ። እንደ አብዛኞቹ ጌስታፖዎች ዌበር ከተራ የፖሊስ ማዕረግ ክብር አለው ብሎ የሚያስበውን 55 ደረጃ ይዘዋል። በጣም ነው የሚገርመው አለ ዲያተር ጥበቃው መዳከሙ እያስገረመው። ዌበርና ዲያተር በሃያዎቹ ውስጥ በኮሎኝ ፖሊስ ሆነው አብረው ሰርተዋል። ዲያተር ታታሪ ቢሆንም በጥሩ ችሎታው ቢታወቅም ዌበር ግን የሞተ ነበር። በመጨረሻም ዌበር ከስራ ተባረረ። ዝርዝር ሁኔታዎቹ ዲያተር ላይ መልሰው ድቅን አሉበት። ከስራ የተባረረበት ምክንያትም በመንገድ ላይ በደረሰ አደጋ ሕዝብ ተሰብስቦ እያለ ዌበርም ፈርቶ ሲተኩስ አንድ ወሬውን ለማየት አለቅጥ ይንጠራራ የነበረ ቱሪስት በመገደሉ ነው። ዲያተር ሰውየውን ለ14 ዓመታት ያህል ባያየውም የዌበርን የሥራ ሁኔታውን መገመት ቻለ። የናዚን ፓርቲንም እንደተቀላቀለ ፈቃደኛ አደራጅም እንደሆነ የፖሊስነት ልምምዱንም በመጥቀስ ለጌስታፓነት እንዳመለከተ ከዚያም በእነዚያ ግፈኛ በሆኑት ችሎታ አናሳዎች ወታደሮች ውስጥ ሆኖ እድገትን አገኘ። ዌበርም ምን ትሰራለህ እዚህ ሲል ጠየቀው። በፊልድ ማርሻሉ ስም ያንተን የደህንነት ሁኔታ እያየው ነው ሲለው ዌበር ቆጣ አለ። ደህንነታችን እንኳን ጥሩ ነው። ለቅመም ፋብሪካ ጥሩ ሊሆን ይችላል። እስኪ ዙሪያን ተመልከት። ዲያተር እጁን ዘርግቶ አደባባዩን አሳየው። እሺ፣ እነዚያ ሰዎች የጠላት ተላላኪ ቢሆኑስ? ጠባቂዎቻችን ወዲያው ነው ቀብ የሚያደርጓቸው። ቀሚስና ቀላል ኮት ያደረገችውን ረጅም ልጅ አመለከተው። እሺ፣ ኮታው ሽጉጥ ቢኖርስ? ደግሞ አሁንም የሚናገረው ሁሉ ማስጠንቀቂያውን ለማረጋገጥ ፈጥሮ ያመጣው ሳይሆን እውነት መሆኑን ተረዳ። አሁን ያላቸው ሰዎች እንደ ጦር ሲሰለፉ በሐሳብ ላይ እያለ አይቷል። ቀጭኗ ቆንጆዋና ባሏ ቡና ቤቱ ጋር ተደብቀዋል። ቤተ ክርስቲያኑ መግቢያ ላይ የነበሩ ሰዎች አሁንም ከሐውልቱ ጀርባ ተደብቀዋል። እስከ ቅርብ ጊዜ በአንድ የሱቅ መስኮት ላይ ታፈጥ የነበረችው ረጅም ኮትና ቀሚስ ያደረገችው ልጅ አሁን የዲያተርን መኪና ከለላ አድርጋ ቆማለች። ኮቷ ፈታ ብሎ ሲከፈት ዲያተር በግርምት ግምቱ እውን ሲሆን አየው። ተቃዋሚ ጠላቶች በጣም የሚያዘወትሩትን ባለቀጭን ባሩድ አነስተኛ ቼች ይዛለች። ጉድ አለ። ከለበሰው ሱፍ ኮት ኪስ ውስጥ ሲገባም ሽጉጥ አለመታጠቁን ተረዳ። እንዲህ ስቴፌን የት ሄደች? የሚያደርገው ጠፍቶት ዞር ብሎ ቢያይ ከዌበር ጋር አውርቶ እስከሚጨርስ በትዕግስት ተጠብቀው እንደነበር አየ። ጎንበስ በይ ጎንበስ በይ ተኝ ተኝ ብሎ ጮኸ። ከዚያም ፍንዳታ ተሰማ። ፍሊክ በካፌ ዴስፓርትስ ካፌ እንዳለች በማይክ ትከሻ ላይ ተንጠራርታ ለማየት ሞከረች። ንቁ ሆናለች። ልቧም ይመታል። ጡንቻዎቿም ለአደጋ ተገታተሩ። ደሟ ልክ እንደ ቀዘቀዘ በረዶ ውሃ በውስጧ ተዘዋወረ። ቀዝቀዝ ባለ ስሜት ታይ ጀመር። አሁን 8 ጠባቂዎች ይታያሉ። ሁለቱ በር ላይ የይለፍ ወረቀት ያያሉ። ሁለቱ ደግሞ ከበር ውስጥ ናቸው። ሁለቱ ከብረት አጥር በስተጀርባ ያለው ቦታ ላይ ይዘዋወራሉ። ሁለቱ ሌሎቹ ደግሞ ወደ ህንፃው የሚያመራውን ደረጃ ይዘዋል። የማይክል ዋና ኃይል ግን በሩን ዞሮ ይገባል። ከአንድ ሰዓት በፊት ጋስቶን የተባለ አንድ ሰው ከባዶ ቤተ ክርስቲያን በመግባት በጥንቃቄ አጫጭር አራት ቢጫ ፈንጂ ነገሮችን ከተዘጋው በር ስር አስቀመጠ። ፈንጂዎቹንም ከዴቶኔተሮች ጋር በተመሳሳይ ጊዜ እንዲፈነዳ ያስቀመጠ ሲሆን በአውራ ጣት ስትነካ የምትቀጣጠል ፊውዝ ጨመረበትና በስራው ረክቶ ለመጸለይ ተንበረከከ። ከጥቂት ሴኮንድ በፊት የቤተ ክርስቲያኑ ደውል ሲቆም ጋስቶን ከመቀመጫው ተነሳና ሄዶ ጋዝ ማቀፊያውን ተጭኖ ቶሎ ጥግ ጋ ተሸሸገ። ከፍንዳታው በኋላ በአደባባዩ ላይ ጸጥታ ሰፈነ። የጀስፓፓው ሜጀርና ፍራንክን ጨምሮ ሁሉም ሰው ባለበት ቆመ። በፍርሃት የተዋጠችው ፍሊክ በብረት አጥር ስር መሬቱ ላይ አፍጥጣ ቀረች። ለጥቂት ሴኮንዶች ያህል ምንም ነገር ንቅንቅ አላለም። ፍሊክ ትንፋሿን እየተቆጣጠረች ጠበቀች። በቤተ ክርስቲያን ከተሰበሰቡት መካከል 10 የታጠቁ ሰዎች ይገኙበታል። ደጋፊዎች፣ እንዲሁም ስለ ሁኔታው ቀደም ሲል ምንም የማያውቁ ቄስ። ብዙም በማይዘወተረው የማታው ፕሮግራም ላይ ብዙ ታዳሚ በመምጣቱ ደስ ሊላቸው የግድ ነው። በዚያ በሞቃት አየር ግን አንዳንዶቹ ለምን ካፖርት ለብሰው መጡ ብለው ሳይገረሙ አልቀሩም። ታዲያ ለ4 ዓመታት በሃይማኖትና ልብስ ግድ በሌለው መርህ ሲመራ የኖረ ሕዝብ የማይሆን ልብስ ለብሶ ቢታይ ምን ሊገርም ነው? ደግሞም አንድ ሰው ኮት ባይኖረው ካፖርት እንጂ ምን ለብሶ ሊመጣ ነው? ፍሊክ ቄሱ በአሁኑ ሰዓት ሁሉንም ሳይረዱ እንዳልቀሩ ተስፋ አደረገች። አሁን 10ሩ ከመቀመጫቸው በመነሳት ሽጉጣቸውን አወጡና ግድግዳው ላይ ባለው አዲስ ቀዳዳ ሮጠው ሾለኩ። በመጨረሻም በቤተ ክርስቲያኑ ጥግ ላይ ታዩ። ፍሊክ ስታያቸው ግን ልቧ በኩራትና በፍርሃት ድው ድው አለ። ከተለያዩ የህብረተሰቡ ክፍሎች የተውጣጣው ጦር አሮጌ ኮፍያና የተደረጉ ጫማዎችን አድርገው ወደ ሕንፃው መግቢያ በመኪኖቹ ማቆሚያ በኩል እግራቸው በአቧራማው አፈር ላይ እየረገጠ ልዩ መሳሪያዎቻቸውን ሽጉጦች፣ ፊሻሌዎች፣ ጠመንጃዎችና ትናንሽ ቺቺዎችን ይዘው ይሮጡ ነበር። ተኩስ ከመጀመሩ ቀድመው ወደ ሕንፃው ቀረብ ማለት ፈልገው ስለነበረ መሳሪያዎቻቸውን አልተኮሷቸውም። ማይክልም በተመሳሳይ ሰዓት አይኑን ጣለባቸው። በረዥም ትንፋሽና በሲቃ መካከል ያለ ድምፅ ሲያሰማ ፍሊክ እንደ እርሷው ተመሳሳይ ስሜት እንደተሰማው ገባት። ጠባቂዎቹን ለማደናገር አሁን ነው ወሳኙ ሰዓት። ማይክል ሊንፋልድ የተሰኘውንና ሀ ተብሎ ቁጥር የተሰጠውን ጠመንጃውን አነሳ። ባለ ሁለት ደረጃ ቃታውንም ስቦ ተኮሰ። ተመላሹን ጥይት በጥንቃቄ ስላዘጋጀው ዳግመኛ ለመተኮስ ዝግጁ ሆነ። የጠመንጃው ድምፅ በአደባባዩ ላይ የሰፈነውን ጸጥታ አደፈረሰው። በሩ ላይ አንዱ ዘብ ጮኸና ወደቀ። ፍሊክም ጭካናዊ ደስታ ተሰማት። አሁን ጓዶቿ ላይ ለመተኮስ የቀረው አንድ ሰው ብቻ ነው። የማይክል ተኩስ የተቀሩት ሁሉ እንዲተኩሱ ማስጠንቀቂያ ነበረ። በቤተ ክርስቲያኑ በረንዳ ወጣቱ ቤርትራንድ እሳት የመሰሉ ሁለት ተኩሶችን ለቀቀ። ከዘቦቹ ርቆ በመቆሙ ለትክክለኛ ግምት ተቸገረና ማንንም ሳይመታ ቀረ። ካጠገቡ የነበረው አልበርት ቦምቡን ወደ ሰማይ ለጥቆ ሲወረውረው በወይን ተክል ውስጥ ፈነዳና ተክሉን ሰማይ ላይ በታተነው። ፍሊክ በንዴት ልትጮህበት ፈለገች።
እባክህን ዝም ብለህ ለማጮህ ያህል ብላ ትተኩስ ቴ፣ አለበለዚያ ትርፉ ለጠላት ያለህበትን ቦታ መናገር ነው
ልትለው አስባ ነበር። ከዛም ተወችው። ተኩሱ ከተጀመረ በኋላ እርጋታንና ገደብን የሚተገብሩት እጅግ በጣም የተማሩትና የሰለጠኑት ወታደሮች ብቻ ናቸው። ከቆመችው የስፖርት መኪና በኋላ ተኩስ በጄንዌ ሲከፈት የራሷ ስቴን ጠመንጃ ጮኸች። የፍሊክን ጆሮ ሞላው። የእርሷ ተኩስ በጣም ትክክለኛ ስለነበረ ሌላ ጠባቂ ወደቀ። በመጨረሻ ጀርመኖቹ ኃይላቸውን ማሳየት ጀመሩ። ዘቦቹ ከድንጋይ ዋልታዎች ኋላ በመደበቅ በሆዳቸው በመተኛት ጠመንጃቸውን ከፍ አደረጉ። የጀስታፓው ሜጀር ሽጉጡን በሚንቀጠቀጥ እጁ ከማቀፊያው አወጣው።
ባለቀይ ፀጉሯ ዞር አለችና ሮጠች። ወሲብ ቀስቃሽ ጫማዎቿ ግን በባልጩት መሳያው ድንጋይ ላይ አዳልጧት ወደቀች። ሰውየዋ ከላይዋ ላይ ሆኖ ሲከላከልላት ወታደር ነው የሚመስለው። ግምቷ ልክ መሆኑን ተገነዘበች። ሲቪል ቢሆን ኖሮ እንደዚህ አይነቱን ዘዴ አይጠቀምም ስትል አሰበች። ጠባቂዎቹ ተኩስ ከፈቱ። ወዲያውኑ ማለት ይቻላል አልበርት ተመታ። ፍሊክ ሲንገዳገድና ጉሮሮን ሲያንቅ አየችው። ሊወረውር ይዞት የነበረው የእጅ ቦምብ ወደቀበት። ለሁለተኛ ጊዜም የጥይት ሰለባ ሆነ። ይህን ጊዜ ደግሞ ግንባሩ ላይ እንደ ድንጋይ ክብልል ብሎ ሲወድቅ ስታይ ፍሊክ ያለ አባት ዛሬ ጠዋት የምትፈጠረውን ልጅ አሰበቻት። ከአልበርት አጠገብ እንዳለ ቤርትራንድ አንድ ቦምብ ለዘመናት በቆየው የቤተ ክርስቲያኑ የበረንዳ ድንጋይ ላይ ሲንከባለል ተመለከተ። በበሩ ውስጥም ቦምቡ ሲፈነዳ ጥቅልል ብሎ ወደቀ። ፍሊክ ተመልሶ እንዲመጣ ስትጠብቀው በጭራሽ አልመጣም። እናም ጭንቀት በተሞላበት ጥርጣሬ ሞቶ፣ ቆስሎ አሊያም ባለበት ደንዝዞ ሊሆን ይችላል ስትል ገመተች። በመኪና ማቆሚያ ውስጥ ቤተ ክርስቲያን የነበረው ቡድን ሩጫውን ገትቶ በቀሩት ስድስት ዘበኞች ላይ በመምጣት ተኩስ ከፈተ። በበሩ አጠገብ የነበሩት አራት ዘበኞች በተኩስ ልውውጡ መሃል ሆኖ ስለነበረ በሚደረገው የተኩስ ልውውጥ በሴኮንዶች ውስጥ አለቁ። አሁን ሕንፃው ላይ የነበሩት ሁለቱ ብቻ ቀሩ። የማይክል ዕቅድ እየሰራ ነው ስትል ፍሊክ ተስፋ በጫረበት ሁኔታ አሰበች። ነገር ግን በሕንፃ ውስጥ የነበሩት የጠላት ወታደሮች መሳሪያቸውን ይዘው ወደ መስኮቶቹና በሮቹ ተንጋግተው ለመሮጥ ጊዜ ነበራቸው። ሁኔታውንም በመለወጥ እንደገና መተኮስ ጀመሩ። አሁን የጦርነቱ ውጤት በእነርሱ ቁጥር ነው የሚወሰነው። ለጥቂት ደቂቃዎች የጥይቱ ሩምታ እንደ ዝናብ ዘነበ። ፍሊክም መቁጠሯን አቆመች። በድንገተኛ የመከፋት ስሜትም በቤተ ክርስቲያን ውስጥ ካሰበችው በላይ መሳሪያ መኖሩን ተረዳች። ተኩሱ ቢያንስ ከ12 መስኮቶችና በሮች የሚመጣ መሰለ። በአሁኑ ሰዓት ሕንፃ ውስጥ እንጂ ሌላ ቦታ ሊሆኑ የማይችሉት የቤተ ክርስቲያን ሰዎች በመኪና ማቆሚያ ውስጥ ከለላ ለማግኘት ሄዱ። እዚህ በአጠቃላይ ስለሰፈረው የሰራዊት ቁጥር አንቶኒያት ነበር ልክ የተናገረው። የገመተው 12 ሲሆን ጠላት በስድስት ቀንሶ፣ በአሁኑ ሰዓት ግን ቢያንስ ቢያንስ 14 ይተኩሱ ነበር። ፍሊክ ጮኸች። ምክንያቱም በዚህ አይነቱ ውጊያ ጠላት በድንገተኛ ጭካኔና ኃይል የተሞላበት ውጊያ የበላይነትን በመቀናጀት ሊያሸንፍ ይችላል። ጠላትን ወዲያውኑ ድባቅ ካልመቱት አለቀላቸው ማለት ነው። ሴኮንዶች ጢቅ ጢቅ እያሉ እንደተቆጠሩ የጦሩ ስልጠናና ዲሲፕሊን መጣ። በመጨረሻም በእንደዚህ አይነቱ ውጥንቅጡ በወጣ ውጊያ መደበኛው ጦር የበላይነትን መቀናጀቱ አይቀሬ ነው። በቤተ ክርስቲያኑ የላይኛው ወለል ላይ ረጅም የ17ኛው ክፍለ ዘመን መስኮት ተበርግዶ ተሰብሯል። ተኩሱም በቺቺ ተከፈተ። ተኳሹ ባለው በመኪና ማቆሚያ ከፍታ ላይ ከለላ አድርጎ ቤተ ክርስቲያን በነበረው የነ ፍሊክ ጦር ላይ አስደንጋጭ እልቂትን አስከተለ። ሰዎቹ አንዱ ሌላውን ተከትሎ ደም በደም እንደሆኑ ሲወድቁ ስታይ ፍሊክ እጅግ በጣም አመማት። የቀሩት ሁለት ወይም ደግሞ ሶስት ተኳሾች ብቻ ናቸው። ፍሊክ ተስፋ በማጣት አይነት ጦርነቱ መጠናቀቁን ተገነዘበች። በቁጥር ተበለጡ፣ ደግሞም አልቻሉም። የመሸነፍ መራራ ጣዕም ጉሮሯን አነቃት። ማይክል ቺቺ ባለበት በኩል ነበር የሚተኩሰው። ያንን ቺቺ ተኳሽ መንጥቀን ልናወጣው አንችልም እንዴ ነበር ያለው። ከዛም አደባባዩን ቃኘ። የህንፃውን ጫፍ፣ ደውሉንም ሁሉንም አየ። ከንቲባ ቢሮ መግባት ብችል ግልጽ ሆኖ ስለሚታየኝ አዳሜን አርበደብደው ነበር አለ።
ቆይማ እንዴ።
ፍሊክ አፏ ደርቋል። የፈለገችውን ያህል ሕይወቱን መስዋዕት ከማድረግ ልታግደው አትችልም።
ሁኔታዎችን ግን ለመለወጥ ትችላለች። ድምጿን በጣም ከፍ አድርጋ
ጄኔቭ፣ ለማይክል ሽፋን ስጪው
አለች። ጄኔቭ ራሷን በእሽታ ነቀነቀችና ከስፖርት መኪና ውስጥ ወጥታ በሕንፃው መስኮት ላይ የጥይት ናዳ ወረደችበት። አመሰግናለሁ አለ ማይክል ለፍሊክ። ከዚያም ከተከለለበት ፈልቅቆ በመውጣት በአደባባይ አድርጎ ወደ ከንቲባው አዳራሽ ገሰገሰ። ጄኔቭ ወደ ቤተ ክርስቲያኑ በረንዳ ለመድረስ በሩጫ ገሰገሰች። ተኩሷ በሕንፃው የነበሩትን ሰዎች ስላዘናጋ ማይክል ሳይጎዳ አደባባዩን የማቋረጥ ዕድል አገኘ። ነገር ግን ከፍሊክ በስተግራ ብልጭታ ነበር። በዚሁ አቅጣጫ ስታይ የጌስታፖውን ሻለቃ አየችው። በከተማው አዳራሽ ግድግዳ ላይ ተለጥፎ ማይክል ላይ እያነጣጠረ ነበር። ከኮረጆዋ ውስጥ የራሷን መሳሪያ መንጭቃ ወጣችና safety መያዣውን ለቀቀችው። እጀታውን ጨበጠችና እጇን በመዘርጋት ሻለቃው ላይ ሁለት ጥይት በተቻኮለ ስሜት ለቀቀችበት። ሻለቃውን አልመታችውም፣ ስተዋለች። ግን ጥይቶቹ ከፊት ለፊቱ ግድግዳው ላይ ስለተለቀቀበት በደረቱ ተኛ። ማይክል ሩጫውን ቀጥሏል። ሻለቃው እንደገና በፍጥነት መሳሪያውን አነሳ። ማይክል ወደ አሰበው ስፍራ እንደተቃረበ ወደ ሻለቃውም የበለጠ ተጠጋ። እናም ርቀቱን አጠበበው። ማይክል በሻለቃው አቅጣጫ ሲተኩስ ተኩሱ ሰፋ ያለ ነበርና ሻለቃው ቀና ብሎ መልሱን ተኮሰ። ይህኔ ግን ማይክል ስለወደቀ ፍሊክ የፍርሃት ጩኸት አሰማች። ማይክ መሬቱን ተመርኩዞ ለመነሳት ሞከረ፣ ግን አልቻለም። ፍሊክ ራሷን አረጋጋችና በፍጥነት አሰብ አደረገች። ማይክል አልሞተም። ጄኔቭ ከበረንዳው የደረሰች ሲሆን የቼቺው ድምፅ በሕንፃ ውስጥ የነበረውን ጠላት ቀልብ ሳበ። ፍሊክ ማይክልን ለማዳን እድሉ አሁን ነው። ከትዕዛዝ ውጪ ቢሆንም ከባሏ ሕይወት በላይ ምንም ነገር የለም። ደግሞም እዚያው የወደቀበት ብትተወው ይማረክና ይንገላታል። ማይክል የማያውቀው የስም የአድራሻና የኮድ ማዕት የለም። እሱ ተማረከ ማለት ከፍተኛ ጥፋት ደረሰ ማለት ነው። አማራጭ የለም። ሻለቃው ላይ በድጋሚ ተኮሰች። አሁንም ሳተችው፣ ግን ቃታውን በተደጋጋሚ ስለሳበችው ማለቂያ የሌለው የጥይት ውርጅብኝ ሰውየው ሸሽቶ ከለላ እንዲፈልግ አስገደደው። ከቡና ቤት ወጥታ ወደ አደባባዩ ሮጠች። የስፖርት መኪናዋ ሹፌር አሁንም ሴቷ ላይ ሆኖ ሲከላከልላት በዓይኗ ጌጥ አየችው። ፍሊክ በድንገተኛ ፍርሃት ዘንግታው እንደነበረ ተገነዘበች። ታጥቆ ነበር። አዎ፣ ቢሆንም ደግሞ እንደዚህ በቀላሉ ሊተኮስበት አይችልም። ግን ጥይት የለም። መሬት ላይ ከተጋደመው ማይክል ጋር ደርሳ በአንዱ ጉልበቷ ተንበረከከችና ወደ ከተማው አዳራሽ ዞር በማለት ያንን ሻለቃ ለማጨናነቅ ሁለት ጥይት አጮኸችበት። ከዚያም ባሏን አየችው። አይኖቹ መከፈታቸውንና አሁንም ትንፋሽ እንዳለው ስታይ እፎይታ ተሰማት። ግራ መቀመጫው ላይ ደም የሚፈስ ይመስላል። ፍርሃቷ ትንሽ ገሸሽ አለና
እንዳለ ጥይት መታህ እንዴ?
ስትል በእንግሊዘኛ ጠየቀችው። እንዴት እንደሚያሰቃይ ልነግርሽ አልችልም አላት በፈረንሳይኛ። በድጋሚ ወደ አዳራሹ ዞረች። ሻለቃው 20 እርምጃ ያህል በመሸሽ ጠባቡን መንገድ ተሻግሮ ወደ አንድ ሱቅ በር ሄዷል። ይህኔ ፍሊክ በጥንቃቄ ለማነጣጠር ትንሽ ጊዜ ወሰደችና አራት ጊዜ ተኮሰች። የሱቁ መስታወት ተበታተንና ሻለቃው ተንገዳግዶ ወደቀ። ፍሊክ ማይክልን በፈረንሳይኛ
ለመነሳት ሞክር
አለችው። በሲቃ እየጮኸ ለመነሳት በመሞከር አንድ እግሩን ቢያነሳም የቆሰለው ሌላኛው እግሩ ሊታዘዝለት አልቻለም።
ተነሳ፣ ተነስ በል
አለችው በቁጣ።
እዚህ ብትቆይ ይገለዋል።
በሸሚዙ ጫፍ ይዛ ባለ በሌለ ኃይሏ ተሸከመችው። አንድ እግሩ ቢቆምም ሚዛኑን በደንብ መጠበቅ አልቻለምና ዝርፍጥ አለባት። መሄድ እንደማይችል ስትረዳ በንዴት ጮኸች። አዳራሹን ቀና ብላ አየች።
ሻለቃው እየተነሳ ነው። ፊቱ ደም ቢለብስም በጣም የተጎዳ አይመስልም። የመስታወት ስባሪ ፊቱ ላይ ቢቆርጠውም መተኮስ እንደሚችል ገመተች። አንድ አማራጭ ብቻ ነው ያላት፣ ማይክልን ተሸክማ ከአደጋ ነፃ ወደ ሆነ ቦታ መውሰድ። ፊቱ ጋር ጎንበስ ብላ ጭኑ አካባቢ ያዘችውና ትከሻዋ ላይ ያዘለችው። ረጅም ይሁን እንጂ ሰውነቱ ቀጭን ነው። ምክንያቱም አብዛኞቹ ፈረንሳውያን ቀጭን ናቸው። በክብደቱ የምትደቅ ቢመስላትም ለጊዜው በመንገዳገድ ከዚያም ሚዛኗን መጠበቅ ቻለች። ከደቂቃ በኋላ ወደፊት አንድ እርምጃ ተጠጋች። ድንጋዮቹ ላይ የሞት ሞቷን እየተራመደች ሳለ ሻለቃው የሚተኩስባት መስሏት ነበር። ግን ከጓደኞቿ፣ ከህንፃው፣ ከጄኔቭም ብዙ ይተኮስ ስለነበረ እርግጠኛ ልትሆን አልቻለችም። ጥይት በማንኛውም ሴኮንድ ሊመታኝ ይችላል የሚለው ፍርሃቷ ግን ጠንካራ አደረጋትና ሮጠች። ከአደባባይ ወደ ደቡብ የሚያመራውን መንገድ ተያያዘችው። በሴትየዋ ላይ የተኛውን ጀርመናዊው እንዳለፈችው ፊቱን ስታየው ድንጋጤና በመቀየም አይነት የማድነቅ ስሜት አነበበችበት። ከካፌው ጠረጴዛ ጋር ስትላተም ልትወድቅ ምንም አልቀራትም ነበር። ሚዛኗን በመጠበቅ ተነስታ ሮጠች። ጥይት የቡና ቤቱን መስኮት መምታት ጀመረ። ከደቂቃ በኋላ ወደ ጥግ ስለተጠጋች ከሻለቃውም አይነት ተሰወረች።
በሕይወት አለን
ስትል በምስጋና አይነት አሰበች።
ሁለታችንም ቢያንስ ቢያንስ ለጥቂት ተጨማሪ ደቂቃዎች።
እስካሁኗ ደቂቃ ድረስ የውጊያውን ቦታ አቋርጣ ስትጨርስ ወዴት እንደምትሄድ አላሰበችም። ትንሽ መንገድ ብትጓዝ ሁለት የማምለጫ ተሽከርካሪዎች ቆመው እንደምታገኝ ብታውቅም ማይክልን ተሸክማ እዛ ድረስ ልትሄድ ግን አትችልም። አንቶኔት ዲፓርት ከዚያው አካባቢ ነው የምትኖረው። አንቶኔት ከሽምቅ ተዋጊዎች ውስጥ ባትሆንም ለማይክል የህንፃውን ካርታ የሰጠችው እሷ ነበረች። በዚያ ላይ የወንድማቸው ልጅ ስለሆነ በእርግጥም ፊታቸውን አያዞሩበትም። አንቶኔት ባለምድር ቤት አፓርታማና ሰፊ ግቢ ያላቸው። ፍሊክ በዋናው መንገድ አድርጋ ወደ አንድ ቤት ተጠጋች። አንድ በር ከፍታ ማይክልን ዝቅ አደረገችና አስገባችው። ከዚያም የአንቶኔትን በር እያለከለከች አንኳኳች። አንድ ፈራ ተባ የሚል ድምፅ
ማን ነው?
ሲል ተሰማት። አንቶኔት ለራሳቸው በተኩስ ድምፅ ነፍሳቸው በፍርሃት ተመንጥቃ ልትወጣ በመድረሷ በሩ ሊከፍቱ በፍጹም አልፈለጉም። ፍሊክ ትንፋሿ ቁርጥ ቁርጥ እያለ
ቶሎ በሉ፣ ቶሎ በሉ፣ ይፍጠኑ
አለች፣ ድምጿ ከፍ እንዳይል እየተጠነቀቀች። አንዳንድ ጎረቤቶች የናዚ ደጋፊ ሊሆኑ ይችላሉ። በሩ ባይከፈትም የአንቶኔት ድምፅ ቀረብ አለ።
ማነሽ?
ፍሊክ በደመ ነፍስም ስም ከመናገር ተቆጠበች።
የወንድሞት ልጅ ቆስሏል
አለች። በሩ ተከፈተ። አንቶኔት የ50 ዓመት ባልቴት ቢሆኑም ጀርባቸው እንደ ማስመሪያ ቀጥ ያለ ነው። በአንድ ወቅት እጅግ ውድ የነበሩት የጥጥ ቀሚሳቸው አሁን መልኩ ቢደበዝዝም አለባበሳቸው ግን ለዛ ነበረው። በፍርሃት ፊታቸው ቀልቷል።
ማይክል፣ ወይኔ
አሉ። ከዛም ተንበረከኩ።
በጣም ተጎድቷል እንዴ?
አዎ፣ ግን አልሞትም አለ ማይክል ቀበል አድርጎ ጥርሱን እንደነከሰ።
እኔን ይምታኝ
አሉና ፀጉሩን በማሻሸት አይነት ላብ ቸፍ ካለበት ግንባሩ ላይ ጠራረጉለት። ፍሊክ ትዕግስት አጥታ
እናስገባው በቃ
አለቻቸው። እሷ እጆቹን ስትይዝ አንቶኔት ደግሞ በጉልበቱ በኩል አነሱት። ህመም ስለተሰማው ትንሽ አቃሰተ። ተጋግዘው ሳሎን ቤት አስገቡትና አንድ ቀለሙ የለቀቀ ቬልቬት ሶፋ ላይ አስቀመጡት።
እያዩት እሺ፣ እኔ መኪና ይዤ መጣው
ብላ ፍሊክ ወደ መንገዱ በሩጫ ሄደች። ተኩሱ ቀዝቀዝ ብሎ እየቆመ ነበር። በመንገዷ ጠርዝ ዝግ ከሆነ ዳቦ መጋገሪያ ውጪ ሁለት መኪኖች ሞተራቸው ሳይጠፋ ቆመዋል።
አንዱ የዛገ ሬኖልት ነው። አንደኛው ደግሞ ቦዲው ላይ በቤት laundry የሚል በደበዘዘ ቀለም ተጽፎበት ይታያል። መኪናው በተውሶ የተገኘው ከቤርትራንድ አባት ሲሆን እሳቸውም ለነዳጅ የሚሆን ገንዘብ የሚያገኙት ጀርመኖች በሚተኙባቸው ሆቴሎች አንሶላ በማጠብ ነበር። ሬኖልቱ የተሰረቀው ዛሬ ጠዋት ከቻርሎንስ ነው። ማይክል ታርጓን ቀይሯታል። ፍሊክ ሬኖን በመውሰድ ትልቁን መኪና በሕንፃው ላይ ከደረሰው አስፈሪ እልቂት ሸሽተው ለማምለጥ ለሚፈልጉ ሰዎች ተወችው። የትልቁን መኪና ሾፌር ቁርጥ ባለ አነጋገር
5 ደቂቃ ብቻ ቆይና ከዛ ሂድ እሺ
አለችው። ወደ ሬኖ መኪናው ሩጣ ተሳፈረችና ጊልበርትንም
እንሂድ በቃ በፍጥነት
አለች። ሬኖን የምትሾፍረው ጊልበርት የተባለችዋ ቆንጆ ግን ደደብ የሆነች ባለ ጥቁር ፀጉሯ የ19 ዓመቷ ልጅ ነበረች። ፍሊክ ለምን ሽምቅ ውጊያ ውስጥ እንደገባች አላወቀችም። ከመንዳት ይልቅ ጊልበርት
የት እንሂድ
ስትል ጠየቀቻት።
ቀጥታውን ያዢ፣ ከዚያ ደግሞ ቀኝ ቀኙን ሂጂ
አለች ፍሊክ። በተከታዮቹ 2 የዝምታ ደቂቃዎች መሸነፋቸውን በመገመቷ በጣም ተናደደች። ቦሊንገር የፈረንሳይ አርበኛ ሰርኪዩት በአብዛኛው ወድሟል። አልበርትና ሌሎቹም ሞተዋል። ጄኔቭ፣ ቤርትራንድና ሌሎች የተረፉት ምናልባትም ስቃይ ይደርስባቸዋል። ነገሩ ሁሉ ምንም ዋጋ የለውም። የስልክ መለዋወጫው ጉዳት አልደረሰበትም። የጀርመኖቹ መገናኛ ዘዴ አሁንም ብቁ ነው። ፍሊክ ይህን ስታስብ ባዶነት ተሰማት። ምን ተሳስቼ ይሆን ብላ ራሷን ጠየቀች። በደንብ በሚጠበቅ ወታደራዊ ስፍራ ላይ ፊት ለፊት ጥቃት ለመሰንዘር መሄዱ ስህተት ነበር ማለት አይቻልም። ኤም 16 ማለትም የብሪታንያ ስለላ ድርጅት የደህንነት መረጃ ባያቀርብ ኖሮ ፕላኑ ይሰራ ነበር። ይሁን እንጂ አሁን ስታስበው ሚስጥራዊ በሆነ ሌላ መንገድ ሕንፃውን ዘልቆ መግባት ይቻል ነበር። ያ ቢሆን ኖሮ ደግሞ ሸማቂዎች ወሳኝ የሆኑ መሳሪያዎችን ለመያዝ አይነተኛ አጋጣሚ ባገኙ ነበር። ጊልበርት ግቢው መግቢያ ጋር ደርሳ ቆመች።
መኪናውን አዞሪው
አለቻት ፍሊክ ተፈናጥራ በመውረድ። ማይክል በአንቶኔት ሶፋ ላይ ጭንቅላቱን ቀብሮ ተኝቶ ነበር። ሱሪው ወርዶ በጣም ለማየት የሚያስጠላ ነበር። አንቶኔት በደም የራሰ ፎጣ እንደያዙ አጠገቡ ተንበርክከዋል። ጀርባውንም ቁልቁል ያዩታል።
ደሙ እንኳን ዝግ ብሎለታል፣ ጥይቱ ግን እያሰቃየው ነው
አሉ። ከሶፋው አጠገብ ወለሉ ላይ የእጅ ቦርሳ ነበር። ውስጡ ያለውን በትንሹ ጠረጴዛ ላይ አራገፉት። ምናልባትም መነጽራቸውን ፍለጋ ይሆናል። ፍሊክ አይኗ በነጭ ወረቀቱ ላይ አረፈ። ተጽፎበታል፣ ማህተብም አለው። የአንቶኔት ፎቶግራፍ ተለጥፎበታል። ወረቀቱም ያለው በትንሽ ማቀፊያ ውስጥ ነው። ሕንፃው ውስጥ ሲገቡ የሚያገለግላቸው መግቢያ ነው። ይህኔ ፍሊክ አንድ ሐሳብ ብልጭ አለባት።
ውጪ መኪና አምጥቼ አቁሜያለሁ
አለች። አንቶኔት ቁስሉን ትክ ብለው ማየታቸውን ቀጠሉ።
አይ አይንቀሳቀስም እኮ
አሉ።
እንዴ እዚህ ከቆየማ አረመኔ ይገድለዋል።
ፍሊክ ሳይታወቃት የአንቶኔትን የይለፍ ወረቀት አነሳችና ከዛም ማይክልን
እንዴት ነህ ግን አሁን
ስትል ጠየቀችው። አሁን መራመድ እችል ይሆናል፣ ህመሙ እየቀለለልኝ ነው አላት። ፍሊክ መታወቂያውን በማቀፊያው ውስጥ ስትከተው አንቶኔት አላየው። አዎ። ከዛም ፍሊክ
ይርዱኝና ላንሳው
አለቻቸው። ሴቶቹ ማይክልን አቆሙትና ሰማያዊ ካኪ ሱሪውን አስታጥቀው ቀበቶን አጠበቁትና ከዚያም
ውስጥ ይሁኑ እሺ፣ ማንም ከኛ ጋር ሆኖ እንዲያዩት አልፈልግም
አለቻቸው። ማይክል ክንዶቹን በፍሊክ ትከሻ ላይ ያደረገና ተኛባት። እርሷም እንዲያዘችው እንደ ሽባ ሰው ሄደ። መኪናዋ ጋር ሲደርሱም በህመም ዝሎ ነበር። ከዚያም ወደፊት ሸመጠጡ።
ዲያተር ተናዷል፣ ፈርቷልም። ተኩሱ ማብቃት ሲጀምር ልብ ምቱም እንደ በፊቱ ትክክለኛ ሲሆን ያየውን ነገር ማሰላሰልና መመርመር ጀመረ። ሽምቅ ተዋጊዎች እንደዚህ ባለ ጥንቃቄ በተሞላበትና በተደራጀ ጥቃት መዋጋት ይችላሉ ብሎ ገምቶ አያውቅም ነበር። ባለፉት ጥቂት ወራት አይቶ ለመገንዘብ የቻለውም ቶሎ ጥቃት አድርሰው ማፈግፈግን ብቻ መሰረት ያደረገ ስልትን ይጠቀሙ እንደነበረ ነው። ግን ለመጀመሪያ ጊዜ ሲዋጉ ባይኑ ያያቸው አሁን ነው። የጠመንጃቸው ብዛት ለጉድ ነው። በአጠቃላይ የጦር መሳሪያዎቻቸውንም በብዛት ይዘው ስለመጡ እጥረት አላጋጠማቸውም። ከጀርመኑ ጦር ፍጹም ተቃራኒ ናቸው። ከሁሉም የባሰው ደግሞ ድፍረታቸው ነው። ዲያተር አደባባይ ለአደባባይ በጀግንነት ይዞር ለነበረው ተዋጊ ስቲን ጠመንጃ ይዛ ለዚህ ሰውዬ የማደናገሪያ ተኩስ በጀርመኖች ላይ ማለትም በሻለቃው ላይ በከፈተችው፣ ከሁሉም በላይ ደግሞ 6 ኢንች በቁመት የሚረዝማትን ተሸክማ ከውጊያው ነፃ ወደሆነ ቦታ በአደባባዩ በኩል አድርጋ በወሰደችው ባለጠቁር ረጅም ፀጉር ሴትዮ በመደነቅ እንደዚህ እንደዚህ አይነት ተዋጊዎች ለሰራዊቱ በአጠቃላይ ለጀርመን እጅግ በጣም ያሰጋሉ። ኮሎኝ እያሉ ዲያተር ከመረመራቸው ሰዎች እነዚህኛዎቹ የተለዩ ናቸው። እነዚያ ወንጀለኞች በአጠቃላይ ደንቆሮች፣ ሰነፎች፣ ቦቅቧቆችና ከእንስሳ የማይሻሉ ተራ አረመኔዎች ነበሩ። እነዚህ ፈረንሳውያን ግን ሽምቅ ተዋጊዎች እጅግ በጣም ጀግኖች ናቸው ሲል ለራሱ ተናገረ። ሽንፈታቸው ግን ከስንት አንዴ የሚገኝ አጋጣሚን ፈጠረለት። ተኩሱ እንደቆመ እርግጠኛ ሲሆን ተነሳና ስቴፌንን ደግፎ አቆማት። ጉንጯ ፍም መስሏል፣ ትንፋሽም አጥሯታል። እጁን ይዛ ተመለከተችው።
ከለላ ሰጠኸኝ አይደል?
አለች እምባ በዓይኖቿ ግጥም እያለ።
ራስህን ለእኔ መከታ በመሆን መስዋዕት አደረግክ።
መቀመጫዋ ላይ የነበረውን አቧራ ጠረገላትና ይህን አይነት መስዋዕትነት ለአንድ ሴት መክፈሉ አስገርመው። እርግጥ ድርጊቱን በደመ ነፍስ ነበር የፈጸመው። ሲያስበው እንደዚሁ ለስቴፌኒ እንደዚህ ሕይወቱን አሳልፎ ለመስጠት ቁርጠኛ የመሆኑ ጉዳይ አጠራጠረው። በቀላሉ ሊያሳልፈው ፈለገ። ይህንን የመሰለ ሰውነት ላይማ ምንም አይነት ጉዳት መድረስ የለበትም አላት። ማልቀስ ጀመረች። እጇን ይዞ አደባባዩን አቋረጡና ወደ መግቢያው አመሩ። እንደደረሱም እንግባ፣ ትንሽ ማረፍ ትችያለሽ አላት። ከዚያም በቤተ ክርስቲያኑ ግንብ ላይ ቀዳዳ በማየቱ ዋናው ኃይል በየት በኩል እንደገባ አሁን ግልጽ ሆነለት። የጀርመን ወታደሮች ደግሞ ከሕንፃው ወጥተው አጥቂውን ኃይል ትጥቅ በማስፈታት ላይ ነበሩ። ዲያተር ሽምቅ ተዋጊዎቹን በአጽንኦት ተመለከታቸው። አብዛኞቹ ሞተዋል፣ አንዳንዶቹ ቆስለዋል። አንድ ሁለት ደግሞ ምንም ሳይሆኑ እጃቸውን የሰጡ ይመስላሉ። አሁን ለምርመራ የሚሆኑ ብዙዎች መኖር አለባቸው አለ። እስካሁን ድረስ ስራው በመከላከል ላይ ያዘነበለ ነበር። በጣም ግፋ ቢል የሚደረገው በሽምቅ ተዋጊዎች ላይ የራሱን ጥበቃ በማጠናከር ቁልፍ ቦታዎችን ለመያዝ አስቸጋሪ እንዲሆን ማድረግ ነበር። አሁን ግን እስረኞቹን በመመርመር የሚገኘውን መረጃ በማሰላሰል ላይ ነበር። ትግሉንና ጥቃቱን ለመቀጠል ያለው ዕድል ይሄ እንደሆነ በጉጉት አሰበ። አንድ 50 አለቃ ላይ ስማ፣ ይኸውልህ ቶሎ በልና ለእነዚህ እስረኞች ዶክተር አስመጣላቸው፣ ለጥያቄ ስለምፈልጋቸው አንዳቸውም እንዳይሞቱ ብሎ አንባረቀበት። ዲያተር ዩኒፎርም ባያደርግም 50 አለቃው ካነጋገሩ ከፍተኛ ማዕረግ ያለው ወታደር መሆኑን ተገንዝቧል። እሺ ጌታዬ አለው። የቴሌፎን ኦፕሬተሮች በተኩስ ምክንያት ሳጥኖቻቸውን ጥለው ወደ ግቢው ጀርባ ይሄዱ እንጂ አሁን ግን ጥቂቶቹ ጡታቸው ላይ መነጋገሪያ የጆሮ ማዳመጫውን እንዳደረጉ መመለስ ይቻለን ይሆን በሚል ሁኔታ ፈራ ተባ ብለው መግቢያው አካባቢ ተኮርኩለዋል። ዲያተር አንድ ሳጥን ውስጥ ገብቶ ቁጭ አለና አንድ በመካከለኛ ዕድሜ የምትገኝ የቴሌፎን ሰራተኛ በምልክት ጠራት። እመቤት አለ ትህትናና ትዕዛዝንም ባዘለ አነጋገር፣ እባክሽን ለእሷ አንድ ቡና እንደወረደ ታመጭላት። ሴትየዋ በጥላቻ አስተያየት ስቴፌኒን እየገላመጠቻት ወደፊት ጠጋለችና
እሺ ጌታዬ
አለች። አንድ ኮኛክም ጨምሪ አላት።
ኮኛክ የለንም።
ስቴፈኒን በአይዞሽ ባይነት ትከሻዋን መታ መታ አደረጋትና በድርብ በሮቹ ወደ ምስራቁ ክንፍ ሄደ። ኮሪደሩ ማብቂያ ላይ ምርመራ ማዕከል ተብሎ የተጻፈበት በር አየና ወደ ውስጥ ሲገባ የመጀመሪያው ክፍል ባዶ ነጭ ግድግዳ ይዟል። የሚቀጥለው ክፍል ደግሞ መብራቱ ትንሽ ደብዘዝ ያለና ግድግዳውም ባለጡብ ነበር። አንድ ሰዎችን ለማሰር የሚረዳ ሜንጦዎች ያሉበት ትልቅ ደም የነካው መስቀያ አለ። ብረት ዱላዎች፣ ቁርጭምጭሚት፣ እጅ ማሰሪያና የሆስፒታል አልጋ፣ ኤሌክትሪክ ወንበር እንዲሁም ምናልባትም መድኃኒቶችና ስሪንጆችን የያዘ ቁልፍ የተቆለፈበት ካቢኔ አለ። ይሄ የእስረኞች ማሰቃያ ክፍል ነው። ዲያተር ሌሎች ተመሳሳይ ክፍሎችን ከዚህ በፊት ያየ ቢሆንም አሁን ባየው ግን በጣም ተገረመ። ነገር ግን በእንደዚህ አይነቱ ቦታ ላይ በሚገኘው መረጃ ወደ ጦርነት በሚሄድ የሚሰራው ንጹሕ የጀርመን ወታደሮችን ሕይወት ለመታደግ ብሎም እነርሱን ከቤተሰቦቻቸው ጋር በሰላም ለማቀላቀል የሚረዳ መረጃ እንደሆነ ራሱን ማስታወስ ነበረበት። ይሁን እንጂ ቦታው ግን አስፈራው። ከኋላው የሚያስደነግጥ ድምፅ ሰማና ዞር ሲል መግቢያው ላይ ያየውን ሲያይ በፍርሃት ትንሽ አንድ እርምጃ ፈገፈገ። የክርስቶስ ያለ አለ። ከሚቀጥለው ክፍል በሚበራው ኃይለኛ መብራት ፊቱ ጨለማ የሆነ አንድ የተቀመጠ የሚመስል ነገር አየ። ማን አንተ? አለ። በራሱ ድምፅ ውስጥ ፍርሃቱ ያስታውቅበታል። ነገርየው ወደ መብራቱ ሲመጣ የሃምሳ አለቃ ዩኒፎርም ያደረገ ጀስታፓ ሆኖ ታየ። አጭርና ወፍራም ሲሆን ጸጉሩ ደግሞ አመድማ ነበር። ጸጉሩም በጣም ባጭሩ ስለተቆረጠ መላጣ ይመስላል።
ምንድነው እዚህ የምትሰራው?
አለ በፍራንክፈርት አፍ። ዲያተር እርጋታው ስለተመለሰለት ሻለቃ ዲያተር ነኝ፣ ማን ልበል ያንተን ስም አለው። ሃምሳ አለቃው በአንዴ የአክብሮት ስሜት አሳየ።
ቤከር እባላለሁ ጌታዬ፣ ምን ልታዘዝ?
እስረኞቹን እዚህ አምጣልኝ፣ ታዲያ በተቻለ ፍጥነት እሺ አለው። ቤከር ሲሄድ ዲያተር ወደ ጥያቄ መጠየቂያ ክፍሏ ዞር አለና ጠንከር ባለ ወንበር ላይ ተቀመጠ። ከእስረኞቹ ምን ያህል ጠቃሚ መረጃ ሊገኝ እንደሚችል አብሰለሰለ። ዕውቀታቸው ባሉበት አንድ ከተማ ዙሪያ ብቻ የተወሰነች ልትሆን ትችላለች። በለስ ካልቀናው የእነርሱም ጥበቃ ጥሩ ከሆነ እያንዳንዱ እስረኛ ስለ ራሱ አነስተኛ የጦር ቡድን ይሆናል የሚያውቀው። በሌላ በኩል ደግሞ ፍጹማዊ የሆነ ጥበቃ ብሎ ነገር የለም። ጥቂት ግለሰቦች ስለ ራሳቸውም ሆነ ስለ ሌሎች የሽምቅ ተዋጊ ቡድኖች ሰፋ ያለ እውቀት አላቸው። የዲያተር ፍላጎት የነበረው ስለ አንድ ቡድን ባገኘው እውቀት ወደ ሌላው እያሉ በአጠቃላይ የተባበሩት ኃይሎች አደገኛውን ጥቃት ከመክፈታቸው በፊት ሽምቅ ተዋጊዎቹን ማዳከምና ብሎም እንዳያንሰራሩ አድርጎ መጉዳት ነው። በኮሪደር ውስጥ የኮቴ ድምፅ ሰማና ተመለከተ። እስረኞቹ እየገቡ ነበር። የመጀመሪያዋ በኮቷ ስቴን ሽጉጥ ደብቃ የነበረችው ሴት ናት። ዲያተር ደስ አለው። የሴት እስረኛ አለች ማለት ነው። እጅግ በጣም ከፍተኛ ጠቀሜታ ያለው ነገር ነው። በእርግጥ በምርመራ ወቅት የወንዶች ያህል ሊያስቸግሩ ይችላሉ። ግን አንድን ወንድ እስረኛ ለማወጣጣት ሲሉ ፊት ለፊት ሴትን መደብደብ ውጤታማ ዘዴ ነው። እችኛዋ ደግሞ ረጅምና መለሎ መሆኗ ይበልጥ ጥሩ ነው። ጨርሶ ምንም ያልሆነች ትመስላለች። ዲያትር ለያዛት ወታደር በእጅ ምልክት አሳየውና ሴትየዋን በፈረንሳይኛ አናገራት። ማነው ስምሽ? አለ በጥሩ አይነት ድምፅ። የትዕቢተኛ አስተያየት እየታየባት
አልናገርም
አለች። በምን ቸግረኝነት ትከሻውን ሰበቅና እንደዚህ አይነቷ ትዕቢት ቶሎን የምትጠፋው አለና ዘመዶችሽ ተይዛ እንደሆነ ብለው ሊጠይቁ ይችላሉ።
ስምሽን ባውቀው ግን እነግራቸውና ከጭንቀት እገላግላቸዋለሁ አላት።
ጄኒፍ ዴሊስ እባላለሁ።
ለቆንጆ ሴት የሚሆን ቆንጆ ስም ነው አለና አሳለፋት። ቀጥሎ የመጡ ሰውዬ 60 ዓመት የሚሆናቸው ሲሆኑ ጭንቅላታቸው ላይ በደረሰባቸው ጉዳት ደም እየፈሰሳቸውና እያነከሱ ነበር። ዲያተርም ለእንደዚህ አይነቱ ነገር ትንሽ ዕድሜው በጣም በዝቷል አደል እንዴ አላቸው። ሰውየው ኩራት ተሰማቸውና ፍላጎቱን የምወስነው እኔ ነኝ አሉት ባልቀበልም ባይነት። ስሙ ማን ይባላል? ጋስቶን ሴፈር። አንድ ነገር ብቻ አስታውስ ጋስቶን አለ ዲያተር ትህትና በተሞላበት ድምፅ። ህመሙ እርሶ እስከፈለጉት ጊዜ ሊጸናውቦት ይችላል። እንዲድኑ በፈለጉ ጊዜ ግን ይድናሉ። የሚከተላቸውን ባሰላሰሉ ጊዜ ሰውየው አይኖቻቸው ላይ ፍርሃት ይነበብ ጀመር። ዲያተር በእርካታ ስሜት ራሱን ነቀነቀ። ቀጥሎ የመጣው ይሄስ ፈሪ ነው ብሎ የገመተውና ዕድሜው ከ17 የማይዘል ቆንጅዬ ወጣት ልጅ ነው። ስም ማን ይባላል? በድንጋጤ ገረጣ የሚመስለው ልጅ አመነታና ከዛም አስብ አደረገ።
ቤርትራንድ ቤስት
አለ። እንደምን አመሸ ቤርትራንድ፣ እንኳን ለገሃነም አበቃ አለው። ዊሊ ዌበርም እንደታሰረ ተናካሽ ውሻ ቤከርን ከኋላ እየተከተለው መጣ። እንዴት እዚህ መጣ አንተ? አለው ዲያተርም በንቀት። ግባ አለው ዲያተር። ምን ጥበቃ አለና ነው አለ ዲያተር።
አትቀልድ አንተ ያን የመሰለ ከባድ ጠላት እንዴት ድባቅ እንደመታን አይተሃል አይደል?
ለተወሰነ ወንዶችና ጥቂት ሴቶች።
በቃ ዋናው ማሸነፋችን ነው የሚፈልገው።
ብታስብበት የተሻለ ነው ዌበር አለ ዲያተር ከልቡ። በቅርብ ርቀት እናንተ ሳታዩአቸው ለመሰባሰብ ችለው ነበር። ከዚያም ወደ ምድር ቤቱ በጥሰው በመግባት ስድስት ጥሩ ጥሩ የጀርመን ወታደሮችን ገደሉ። ሳስበው ግን የተሸነፉባችሁ ቁጥራችሁን አጉል ዝቅ አድርገው በመገመታቸው ነው። እኔም ምንም ሳይገጥመኝ እዚህ ገባሁት ዘበኛው በቦታው ስለሌለ ነው።
ጀግናና ቆራጥ ጀርመናዊ ስለሆነ ውጊያ ውስጥ መግባት ሲፈልግስ?
ኦ የአምላክ ያለ ቴ አለ ዲያተር ተስፋ በቆረጠ አነጋገር። ወታደር ትዕዛዝ ይከተላል እንጂ በየትኛው ዓለም ነው ደግሞ ቦታውን ጥሎ ጦርነት የሚገባው?
ስማ፣ ስለ ወታደራዊ ዲሲፕሊን ምንም ልታስተምረኝ አትችልም።
ዲያተር ለጊዜው ነገሩን ተወው። አረ እኔም ከአንተ አይነቱ ጋር መድረቅ አላማረኝም።
ምንድነው የምትፈልገው ታዲያ?
እስረኞቹን ማነጋገር አለብኝ።
ያማ የገስታፖ ስራ እኮ ነው።
አንተ ዝም ብላ አትጥመም እሺ። ፊልድ ማርሻል እንጂ ጌስታፖ አያዘኝም። እነዚህ እስረኞች እጅግ በጣም ከፍተኛ ጠቀሜታ ያለው መረጃን የሚሰጡኝ ልጠይቃቸው ፈልጋለሁ አለው።
በእኔ ቁጥጥር ስር እያሉ አታደርገውም።
ዌበር ግግም አለ።
እንዲያውም እኔ ራሴ ጠይቃቸውና ውጤቱን ለፊልድ ማርሻል እልክለታለሁ።
እሺ ቆይ፣ የተባበሩት ኃይላት አሁን በክረምት ሊያጠቁን በተቃረቡበት ሰዓት እንኳን ሰላምትያ መባባሉን ማቆም ይገባናል አትልም እንዴ? ዲያተር ሊጮህ ይችል ነበር። በተስፋ ማጣት ስሜት እንደምንም ኩራቱን ዋጥ አድርጎ ለመደራደር ሞከረ። አንድ ላይ ብንመረመራቸውስ? ዌበር ድሉ ሸቶት
ፈጽሞ አይሆንም
አለው። ይሄ ከሆነ ደግሞ በአንተ ላይ አደርገዋለሁ፣ አሳይሃለሁ አለ ዲያተር።
ትችላለህ እንዴ?
በደንብ ነዋ፣ መዘግየት እንጂ ሌላ ምንም አያግደኝም አለው።
ማውራት ማን ብሎ
አለው ዌበር። አንተ እርጉም ቂል በማለት በንዴት እግዚአብሔር እናት ሀገራችንን ካንተ አይነቶች አርበኛ ተብዬዎች ይታደግልን ብሎት ተነስቶ በኩራት እየተንጎማለለ ወጣ። ጊልበርትና ፍሌክ የሴንት ሴሳይልን ከተማ ከኋላቸው ትተው ወደ ሬምስ ከተማ መሩ። ጊልበርት የተቻላትን ያህል በቀጭኑ መንገድ ላይ ፍጥነቷን ጨምራ ነዳች። የፍሊክ አይኖች በመጨነቅ አይነት ፊት ለፊት ያለው መንገድ ላይ አፍጠዋል። በደንብ ነገሩን አርቃ ስታስበው ደግሞ ማይክልን ወደ ቤቱ ይዛው ልትሄድ እንደማትችል ተረዳች። ፈረንሳይ በ1940 በሽንፈት እጇን ከሰጠች በኋላ ማይክልም ከጦርነቱ ከወጣ በኋላ በሶርቦን ተመልሶ ከማስተማር ይልቅ ወደ ትውልድ ቦታው በመመለስ የአንድ ሁለተኛ ደረጃ ትምህርት ቤት ምክትል ዳይሬክተር በመሆን የራሱን ድብቅ ዓላማ ሽምቅ ተዋጊዎችን በማደራጀት ማሳካት ተያያዘ። ከካቴድራል አጠገብ ከሚገኘውና ደስ ከሚለው የወላጆቹ ቤት መኖር እንደማይችል ተረዳ። ብዙ ሰው የሚያውቀው ስፍራ ነው። አዎ፣ በእርግጥ የሽምቅ ተዋጊዎች የጓደኞቻቸውን አድራሻ ባያውቁም የደህንነት ጉዳይ ስለሆነ እጅግ በጣም አስፈላጊ ለሆነ ጉዳዮች ካልሆነ አይናገሯትም። ማይክል ደግሞ መሪ ስለነበረ አብዛኞቹ ቤቱን ያውቁታል። በሴንት ሴሳይል መቼም አንዳንዶቹ ሳይሞቱ ተማርከው ተይዘዋል። ብዙም ሳይቆይ ያ የግፍ ምርመራ ይደረግባቸዋል። ፈረንሳዮች ደግሞ እንደ እንግሊዞች ተዋጊ የሞት ኪኒን ይዘው አይጓዙም። ምርመራ ላይ ደግሞ ማንኛውም እስረኛ መናገሩ አይቀርም። አንዳንዴ ጌስታፓው ከቁጥጥር ውጪ በመሆን እስረኞችን ሊገድልም ይችላል። ግን ከተጠነቀቀ ቆራጥነቱም ካለው እጅግ በጣም ጎበዝ የተባለውን ሰው እንኳን ማስለፍለፍ ይችላል። ማንም ቢሆን ድብደባና ስቃይን ለዘላለም የሚችል የለም። እናም ፍሊክ የማይክልን ቤት እርግፍ አድርጋ ብትተውን የሚሻላት። እሺ ታዲያ የት ትወስደዋለች?
እንዴት ነው አሁን?
ጊልበርት ተጨነቀች። ፍሊክ ወደ ኋላ ወንበር ተመለከተች። አይኖቹ ቢከዱትም ትንፋሹ የተረጋጋ ነበር። እንቅልፍ ወስዶታል። ያ ደግሞ ለሱ ጥሩ ነገር ነው። በፍቅር አስተያየት አየችውና ቢያንስ ለአንድ ወይም ለሁለት ቀናት የሚንከባከበው ሰው ያስፈልገዋል። ወደ ጊልበርት በመዞር
የት ነው ግን የምትኖሪው? ከከተማ መውጫው ላይ ሩት ዲጋርኔ። ብቻሽን ነው?
ጊልበርት በሆነ ምክንያት ትንሽ የፈራች መሰለች።
አዎ ብቻዬን። አፓርታማ ነው ወይስ ትንሽ የኪራይ ቤት? ባለ ሁለት ክፍል አፓርታማ ላይ ነው የምኖረው። ወደዚያ እንሂድ። አይሆንም እንዴ
አለች ጊልበርት።
ለምን ፈራሽ እንዴ?
ራሷ የጉዳቱ ሰለባ የሆነች መሰለች።
አይ አልፈራሁም። እሺ ታዲያ ምንድን ነው? ጎረቤቶቼን አላምናቸውም። የኋላ በር ምናምን የለውም እንዴ?
ጊልበርት የግዷን
በአንድ ፋብሪካ ጎን ለጎን የሚያስገባ ቀጭን መንገድ አለ። ታዲያ ይሄ እኮ ነው የሚያስፈልገው። እሺ በቃ እሺ፣ እኔ ቤት እንሄዳለን። ግን በቃ እንዲያው ድንገት ስላነሳሽው ነው።
ውይ ይቅርታ አለች ፍሊክ። ፍሊክ ማታውኑ ወደ ሎንዶን ለመመለስ አቅዳ ነበር። ከሬምዝ 5 ማይል በስተሰሜን በኩል ከምትገኘው የቻቴል መንደር ወጣ ብሎ ባለ አንድ የተንጣለለ አውድማ መስክ ላይ ባረፈ አንድ አውሮፕላን ውስጥ ስብሰባ ነበራት። አውሮፕላኑ ግን ተሳክቶለት እዚያ መድረስ ስለመቻሉ ተጠራጠረች። በከዋክብት ዙሪያ እየተጓዙ ከአንድ ትንሽ መንደር አጠገብ ያለ ሜዳማ ቦታን ማግኘት እጅግ በጣም ያዳግታል። የአየሩን ሁኔታ አየችው። የጠራው ሰማይ በምሽት ከዋክብት እያሸበረቀ ጥቁርነትን ተላብሷል። አየሩ በዚህ አይነት ቢቀጥል የጨረቃ ብርሃን ይኖራል። ዛሬ ማታ እንኳን ባይሆን ከነገ አያልፍም ስትል እንደ ወትሮ አሰበች። ሐሳቧ በሙሉ ትታቸው ወደ መጣቻቸው ጓዶች ተመለሰ። ወጣቱ ቤርትራንድ በሕይወት ይኖር ይሆን? ጄኔቭስ? ኦ ቢሞቱ እኮ በጣም የተሻለ ነበር። በሕይወት ካሉ ግን ሊገረፉና ሊሰቃዩ ነው። በድጋሚ እንዲሸነፍ ማድረጓን ስታስበው ፍሊክ ልቧ በሐዘን ፍላጻ ተወጋ። ቤርትራንድ በጣም ወዷታል። ደግሞ በሚስጥር ነገሩን ፈጽመውታል። በጣም ልጅነት ያጠቃው ስለነበረ የአዛዡን ሚስት በድብቅ ማፍቀሩን አልተጸጸተበትም ነበር። ማንም ሰው ሁሌም አይሳካለትም።
ጦርነት ማለት ደግሞ መሪ ሲሞት ህዝቡ እንደሚሞት ነው የሚያሳየን። ነገሩ በጣም የመረረ ሐቅ ቢሆንም ራሷን በማጽናቱ ጸናች። እነዚያ ጓዶች መሰቃየታቸው ለምንም ሳይሆን ለአንድ ትልቅ ነገር መሆኑን ማረጋገጥ ፈለገች። ከእነርሱ መስዋዕትነት ላይ አንድ ድል መቀናጀት እንደምትችል አመነች። ከአንቶኔት ስለሰረቀችው መታወቂያና በዚያ ለስለላ ወደ ሕንፃው ተመልሶ ስለ መግባት አሰበች። የእርሷ ቡድኖች እንደ ሲቪል ተቀጣሪዎች መስለው ሊገቡ ይችላሉ። እንደ ቴሌፎን ኦፕሬተሮች ላደርጋቸው እችላለሁ የሚለው ሐሳቧን ግን ቶሎ ከጭንቅላቷ አወጣችው። ይህ እንኳን ለመማር ትንሽ ረዘም ያለ ጊዜ የሚጠይቅ ረቂቅ ሥራ ነው። የጽዳት መሳሪያ መጠቀም ግን ማንም ሊለምደው የሚችለው ሥራ ነው። የጽዳት ሰራተኞች አዳዲስ የማይታወቁ ሰዎች ቢሆኑ ጀርመኖቹ ያውቁታል እንዴ? ምናልባትም እኮ መሬት የሚጠርጉትን ሴቶች አይለዩአቸው ይሆናል። እሺ፣ ፈረንሳውያን ኦፕሬተሮችስ? እነርሱንስ መሸወድ ይቻላል? አይሆንም፣ በኋላ ትልቅ መዘዝ ሊያመጣ ይችላል። አደገኛ ሙከራ ነው ስትል ከራሷ ጋር አወራች። SOE የተፈለገውን አይነት document አስመስሎ መስራት ካስፈለገው ዋናውን ኮፒ በራሳቸው ጥበብ በጥቂት ቀናት ውስጥ አስመስለው ማውጣት ይችላሉ። የአንቶኔት መታወቂያን አስመስለው በብዛት ሊሰሩ ይችላሉ። ፍሊክ መታወቂያውን በመስረቋ የጥፋተኝነት ስሜት ወጋ አደረጋት። በዚህ ሰዓትና ደቂቃ በጭንቀት የት ጣልኩት ብላ እየፈለገችው ሊሆን ይችላል። ጀስታፓውን ጣልኩት ብላ ስትነግረው ጉዷን የሚፈላው። ምንም ሆነ ምን ግን መታወቂያውን እንደገና መስጠታቸው አይቀርም። ይሄ ከሆነ ዘንዳ ደግሞ መስረቋና ሽምቅ ተዋጊዎቹን በዚያ መንገድ ማጠናከሯ ጥፋተኛ ሊያሰኛት አይችልም። ቢመረምሯት ጣልኩት ነው እንጂ ሌላ አትናገርም። በእርግጥ ይሄ ደባ ሌላ አንድ ችግርም አለው። ጽዳት ሰራተኞቹ ሴቶች ነበሩ። ተደብቀው ሊገቡ የታሰቡትም የውሸት ጽዳት ሰራተኞችና ሽምቅ ተዋጊዎቹ ሴቶች መሆን ሊኖርባቸው ነው። ፍሊክ ራሷን ጠየቀች።
ምን ችግር አለው ታዲያ?
ለራሷ መለሰች። ወደ ሬምስ ጫፍ እየተቃረቡ ነው። በትላልቅ የሽቦ አጥር ዙሪያውን ወደ ታጠረ አንድ ዝቅተኛ የኢንዱስትሪ ህንፃ ጋር ስትደርስ ጊልበርት ሞተሩን አጠፋችው። ፍሊክ ፈጠን ብላ ማይክልን
ተነሳ፣ ልናስገባ ነው
ስትል ጮክ ብላ ነገረችው።
መፍጠን አለብን። ሰዓት እላፊውን ትንሽ አልፈነዋል መሰለኝ።
ሁለቱ ሴቶች ከመኪናው ውስጥ ደግፈው አወጡትና እጆቹን ትከሻቸው ላይ እንዳደረገ ይዘውት ሄዱ። ጊልበርት ወደ አንድ አፓርታማ ጀርባ የሚወስደውን አንድ በር ከፈተችና ግቢውንም አቋርጠው በኋላ በር ገቡ። አሳንሱር የሌላቸው ቀላል ዋጋ የሚያወጡ አምስት በመደዳ የተሰሩ ህንፃዎች ናቸው። የሚያሳዝነው ደግሞ የጊልበርት ክፍል የጣሪያ ያህል ወደ ላይ የሚርቅ መሆኑ ነው። በእጃቸው ላይ እንዴት ቁጭ አድርገው ይዘውት እንደሚሄዱ ፍሊክ ለጊልበርት አሳየቻት። እጃቸውን በማጠላለፍ በጭኖቹ ስር አጋጥመው ማይክልን ተሸከሙት። እሱም እያንዳንዱን እጁን በሴቶቹ ትከሻ ላይ አደረገ። ከዚያም ተሸክመውት ፎቁን ሲወጡ ማንም አላያቸውም። ጊልበርት በር ጋር ሲደርሱ ቁና ቁና የተነፍሱ ነበር። ማይክል ወንበር ላይ ዘፍ አለ። ፍሊክ ዙሪያዋን አየችና ገባች። የሴት ቤት ነውና ቆንጆ፣ ንጹሕና ማራኪ ነበር። ከሁሉም በላይ የሚያያቸው የለም። ጫፍ ፎቅ ላይ ያለ ቤት ጥቅሙ ይሄው ነው። ማይክልም ከምንም አደጋ ነፃ መሆን አለበት። ጊልበርት ለማይክል ፎጣ በማቅረብ ትራሱን በማስተካከልና አስፕሪን በመስጠት ተንከባከበችው። እንክብካቤዋ ጥሩ ቢሆንም እንደ አንቶኔት ደከም ትላለች።
ዶክተር ያስፈልግሃል
አለች ፍሊክ በድንገተኛና ቆፍጠን ባለ አነጋገር። ዶክተር ክላውድ ቦለር እንዴት ነው አሁን? በፊት ይረዳን ነበር፣ ግን አሁን ካገባ በኋላ ፈርቷል አለ ማይክል።
እምቢ አይልም
በማለት ወደ ጊልበርት በመመልከት
ሄደሽ ንገሪው
አለቻት።
ከማይክል ጋር ብሆን ይሻላል
አለች ጊልበርት። ፍሊክ ውስጧ የጮኸ መሰላት። እንደ ጊልበርት ያለ ሰው መልእክት ማድረስ እንጂ ሌላ ምንም ሊሰራ አይችልም። እዚህ ላይም ሌላ ችግር ሊኖርባት ይችላል።
እባክሽን የምልሽን ብቻ አድርጊ
አለች ፍሊክ ፈርጠም ብላ።
ለንደን ከመሄዴ በፊት ማይክልን ለብቻዬ ላነጋግረው ፈልጋለሁ። ሰዓት እላፊውን ረሳሽው እንዴ? ከተያዝሽም ዶክተር ፍለጋ እየሄድኩ ነው በይ። ብዙ ጊዜ ተቀባይነት ያለው ሰበብ ይሄ ነው። እውነት እየተናገርሽ መሆኑን ለማረጋገጥ እርሱ ቤት ይሸኙሽ ይሆናል እንጂ እዚህ ግን አይመጡም።
ጊልበርት የተቸገረች መሰለች፣ ግን ሻርፕ ደርባ ወጣች። ፍሊክ ማይክል በተቀመጠበት ወንበር መደገፊያ ላይ ቁጭ ብላ ሳመችውና
በጣም አሳዛኝ ነው
አለችው። አዎ ይገባኛል፣ በመከፋት ተናገረ። ኤም 16 የተሳሳተ መረጃን የሰጠን አላት።
ሁለተኛ አላምናቸውም
አለችው።
አልበርት ሞቷል፣ ለሚስቱ መናገር ይኖርብናል
አለችና
ለንደን ዛሬ ሄዳለሁ፣ ሌላ ቴሌፎን ኦፕሬተር አመጣልሃለሁ
ስትለው አመሰግናለሁ አላት።
ሌላ ማን እንደሞተ አጣርተህ ማወቅ ይኖርብሃል።
ከቻልኩኝ እሺ አለና በረጅሙ ተነፈሰ። እጁን ያዘችው።
እንዴት ነህ አሁን?
ኧረ ተይኝ፣ ጥይት እኮ እዚህ ጋር ሊመታኝ አይገባም ነበር።
ምን ይሰማሃል?
ትንሽ ይዞርብኛል።
የምትጠጣው ነገር ያስፈልግሃል? ምን እንዳላት ግን አላውቅም።
ስኮች ቢኖር በጣም ደስ ይለኛል። ለንደን ያሉት የፍሊክ ጓደኞች ከጦርነቱ በፊት ፍሊክ ውስኪ እንድትወድ አድርገዋታል። ፍሊክ ያገኘችው ውስኪ በጣም አምሯት ነበር። ግን ራሷ ጠጥታ ማይክልን የለም ማለቱ እጅግ በጣም ስለከበዳት ለማይክል መስጠቱ መረጠች። ያ ብቻም አይደለም፣ ቃሏን መጠበቅ ነበረባት። በእንግሊዝ መሬት ላይ ካልሆነ በቀር አትጠጣም። ቤቱን ባይኗ ቃኘችው። ግድግዳው ላይ የተወሰኑ ስሜትን የሚቀሰቅሱ ስዕሎችና ያረጁ የፋሽን መጽሔቶች አሉ። ግን መጽሐፍ የሚባል የለም። ወደ መኝታ ቤቷ ቀናች። የት ልትሄጂ ነው? አለ ማይክል።
አይ እንደው ቤቱን ልየው ብዬ ነው።
እሷ በሌለችበት ትንሽ ነውር አይደል እንዴ? ፍሊክ ትከሻዋን ሰበቀችና
አይ ምንም አይደለም፣ እባክህ ደግሞ መታጠቢያ ቤቱን ፈልገዋለሁ።
ውጪ ነው ኮሪደሩ መጨረሻ በደንብ ካስታወስኩት ማለቴ ነው። ትዕዛዙን ተከትላ መታጠቢያ ቤት እንደሄደች አንድ የሚያስጨንቅ ነገር እንደነበረ ተረዳች። የጊልበርትን አፓርታማ በተመለከተ በደንብ አሰበችበት። ከአንድ ጊዜ በላይ ሕይወቷን ስላተረፈችበት ስሜቷ የሚነግራትን ነገር በፍጹም ወደ ጎን አትለውም። እንደተመለሰችም ማይክልን
ማይክል፣ አንድ ደስ ያላለኝ ነገር አለ። ምንድነው? የቤት ቀፎኛል
አለችው። ትንሽ ከበድ እያለው ትከሻውን ሰበቅና ምንድን ነው? አላውቅም አላት።
ቅፍፍ ያለ ትመስላለህ።
ምናልባት በተኩስ ልውውጡ መሃል በመቁሰል ይሆናል።
አይደለም፣ ከአፓርታማው ጋር የተያያዘ ነው
በማለት ጊልበርት ለምን ቀፈፋት? ማይክል መታጠቢያ ቤቱን እንዴት አወቀው? ከውስኪው ጋር የተያዘ ነገርም ነው ስትል ራሷን ጠየቀች። ከዛም ወደ መኝታ ቤቱ ገብታ አሰበች። አሁን ግን ማይክል አልተቃወማትም። ዙሪያዋን አየች። በስተግርጌው የጊልበርት አይነት አይኖችና ጥቁር የአይን ቅንድቦች ያሉት የአንድ ሰው ፎቶ አለ። ምናልባትም አባቷ ሳይሆን አይቀርም። ኮሞዲኖ ላይ ደግሞ አሻንጉሊት አለ። ፍሊክ ኮሞዲኖን ከፈተችው። በውስጡም የወንድ ምላጭ፣ ሳህንና ብሩሽ አለ። ጊልበርት ያን ያህል የዋህ አይደለችም። እዚህ የተላጨበትን እንኳን ትቶ የሚሄደው ከእሷ ቤት ዘወትር የሚያደርሰው መኖር አለበት። ፍሊክ ይበልጡኑ ቀረብ ብላ አየች። በአንድ ላይ የተደረጉ ነበሩ። የተወለወሉ አጥንት መሳይ መያዣዎች አሏቸው። አወቀቻቸው። ይህንን ለማይክል 32ኛ ልደት በዓሉ ላይ ስጦታ በላይ ሰጠችው ነበር።
አሃ፣ ነገሩ እንደዛ ነው ማለት ነው
አለች በሐሳቧ። በጣም ከመደንገጧ የተነሳ ንቅንቅ ማለት እንኳን ላፍታ ያህል ተስኗት ነበር። ከሌላ ሴት ጋር ይማግጥ ይሆናል ብላ ታስብ የነበረ ቢሆንም ይህን ያህል የገዘፈ ጥፋት ውስጥ ይገባል ብላ ገምታም አታውቅም። ግን በዓይኗ ከነ ማስረጃው ለማየት በቃች። ድንጋጤዋ ወደ መጎዳት ስሜት ተለወጠ።
ፍሊክ ብቻዋን ለንደን ስትገላበጥ እንዴት አባቱ ነው ሌላ ሴት አቅፎ የሚተኛው?
ዞር ብላ አልጋውን አየችው።
ኡፍ፣ እዚህ አልጋ ላይ ያቀበጣት፣ ወይኔ ፍጹም አልችለው ጥፋት
አለች በሐሳቧ። ገባችና ከፊት ለፊቱ ድቅን ብላ ቆመች።
አንተ ሸርሙጣ
ብላ በእንግሊዘኛ አንባረቀችበት።
የበሰበስክ ግብ ነሽ ግማታም።
ማይክል በተመሳሳይ ቋንቋ ነበር ምላሹን የሰጣት። አንቺ ረፊ እንጂ አትጩይብኝ፣ አትጩይብኝ ብዬሻለሁ። የተሰባበረ እንግሊዘኛውን በጣም እንደምትወድለት ያውቃል። አሁን ግን አይሰራም። ወደ ፈረንሳይኛዋ ተመለሰችና
አንተ እንዴት አባ ብትንቀኝ ነው የማንንም የ19 ዓመት ቂል አቅፈህ የምትተኛው?
ምንም ማለት አይደለም፣ በቃ ቆንጆ ልጅ ነች አላት።
ኧረ እባክህ ጥሩ ነገር እያወጣላት ነው።
ፍሊክ ያኔ በፊት ትማር በነበረበት ክፍል ውስጥ ከባድ ጥያቄዎች በመጠየቅ ቀልቡን እንደሳበችው ታውቅ ነበር። ፈረንሳውያን ተማሪዎች ከእንግሊዞች ጋር ሲወዳደሩ ደደቦች ናቸው። በዚያ ላይ እርሷ ጋር አስተማሪ መፍራት ብሎ ነገር የለም። እንደ እርሷ ያለች ሴት ለምሳሌ የምትመጥኗ ጄኔቭ ብታወጣው ትንሽ እንኳን ትታገሰው ነበር። ከአንድ ከእንስሳ ባልተናነሰ ሁኔታ በጭንቅላቷ ምንም የሌላትን እንደ ጊልበርት አይነቷን ደደብ ያወጣል ብላ ግን አልገመተችም። አይ ብቸኝነቱን አልቻልኩትም፣ ለዛ እኮ ነው አለ በማሳዘን አይነት።
ያዙን በአንግታሽ ደካማ የማትታመን ቃላባይ መሆንን ነው እንጂ ብቸኛ ሆነ አይደለም።
ፍሊክ የኔ ፍቅር፣ በቃ ለምን እንጨቃጨቃለን? ግማሽ የሚሆኑትን ጓደኞቻችን ተገለውብናል። አንቺም ወደ እንግሊዝ ለመመለስ እያሰብሽ ነው። ሁላችንም በቅርቡ ልንሞት እንችላለን እና በዚህ አይነት ስሜት እንድትሄጂ አልፈልግም አላት።
እንዴት ነው የማልናደደው? ሸርሙጣ ንቀፋት። እሺ እኔም እሄዳለሁ።
ሸርሙጣ አይደለችም።
ቴክኒኩን እዛ ተወው። እኔ ሚስት ነኝ፣ አንተ ግን ከእሷ ጋር የእሷን አልጋ ተጋራ።
ማይክል ወንበሩ ላይ የህመምና የመጨነቅ ስሜት እየተሰማው ተንቀሳቀሰ። በኋላም አይኖቹን በፍሊክ ላይ ተክሎ እሺ ፍሊክ፣ ጥፋተኝነቴን አምናለሁ፣ ጥፋተኛ ነኝ አለ። ውሻ ነኝ፣ ግን የማፈቅርሽ ውሻ እና እባክሽን ምህረትን አሁን በዚህ ሰዓት እንድታደርግልኝ እፈልጋለሁ። ምናልባት ካሁን በኋላ ባላገኝሽ በሕይወት ብሎ ንግግሩን ገታ። ለመቋቋም የሚከብድ ንግግር ነበር። ፍሊክ የ5 ዓመታት ትዳራቸውን ከአንዷ ቅጽበታዊ ክስተት ጋር በማነጻጸር እጇን ሰጠች። አንድ እርምጃ ወደ እርሱ ተጠጋች። እጆቹን በእግሮቿ ላይ ያደረገና ፊቱን በጥጥ ቀሚሱ አስቀበረው። ፀጉሩን አሻሸችውና
እሺ እሺ በቃ እሺ
አለችው። በጣም በጣም አዝናለሁ፣ በጣም አዝናለሁ አላት። ረካሽ ነኝ። እንዳንቺ አይነት ሴት በሕይወት አላገኝም። በቃ ሁለተኛ እንደዚህ አይነቱን ቆሻሻ ነገር ላለማድረግ ቃል ገባለሁ። በሩ ተከፈተና ጊልበርት ከዶክተር ክላውድ ጋር ገባች። ፍሊክ የመሸማቀቅ ስሜት እየታየባት የማይክልን ጭንቅላት ለቀቀችው። በኋላ ግን ተናደደች። የጊልበርት ሳይሆን ለምንድን ነው እሱን በማቀፏ ግን የምትሸማቀቀው? በራሷ ድርጊት በጣም ተበሳጨች። ጊልበርት ፍቅረኛዋ ሚስቱን አቅፎ ስታይ የደነገጠች ቢሆንም በኋላ ቶሎ ተረጋግታ ፊቷ ላይ የግዴለሽነት መንፈስ ታየበት። ወጣቱና መልከ መልካሙ ዶክተር ክላውድ በመጨነቅ ስሜት ተከትሏት ገባ። ፍሊክ ወደ ዶክተር ክላውድ ሄደችና ሁለቱም ጉንጩ ላይ ሳመችውና
ስለመጣ በጣም አመሰግናለሁ
አለችው። ዶክተር ክላውድ ማይክልን ተመለከተውና እንዴት ነው ማይክል አለው። ቂጤ ውስጥ ጥይት ገብቶብኝ ነው እባክህ አለው። በቃ ባወጣው ይሻላል በማለት ዶክተሩ ጭንቀቱ ባንዴ ብን ብሎ ጠፋና ወደ ሙያው ገባ። ወደ ፍሊክ ዞር አለና አልጋው ላይ ደሙን ለመምጠጥ እንዲረዳን ፎጣ አድርጊበት፣ ከዚያም ሱሪውን አውልቂና በሆዱ አስተኚው፣ እኔ እጄን ልታጠብ አላት። ፍሊክ ማይክልን አስነስታ በቀስታ ወደ አልጋው ስታስደግፈው ጊልበርት የቆዩ መጽሔቶችንና በላዩ ላይ ደግሞ ፎጣ አስቀመጠች። ስታስተኛው ግን ፍሊክ ከዚህ በፊት ስንት ጊዜ እዚህ ላይ ተኝቶ ይሆን ብላ ራሷን ከመጠየቅ ልትቆጠብ አልቻለችም። ዶክተር ክላውድ አንድ ብረት መሳይ ነገር በማይክል ቁስል ውስጥ ከቶ ጥይቱን ሲነካው ማይክል በጣም እያመመው ጮኸ። አይዞ ጓዴ፣ ምን ማድረግ ይቻላል እንግዲህ ምንም ማድረግ አይቻልም አለ ዶክተሩ።
ፍሊክ ማይክል ቀደም ሲል በኃጢአት ደስታ ውስጥ ተነክሮ በስሜት በጮኸበት አልጋ ላይ አሁን እንደዚህ በስቃይ ተኝቶ ሲጮህበት ስታይ ልትደሰት ምንም አልቀራትም ነበር። የጊልበርትን መኝታ ክፍል ለሁለተኛ ጊዜ በዚህ ስቃይ ቀን እንዲያስታውሳት ተመኘች። ማይክል "ቶሎ ጨርስልኝ እባክህ፣ ሞትኩኝ ሞትኩኝ ዶክተር" አለ። የፍሊክ የበቀል ስሜት በአንድ የተኮላሸና ለማይክል የሆነ የሐዘን ስሜት ተሰማት። ትራሱን ወደፊቱ አስጠጋችውና
ይህንን ንከሰው፣ እንደዚያ ይሻላል
አለችው። ማይክል የትራሱን ጫፍ በአፉ ውስጥ ከተተው። ዶክተሩ ዘልቆ ቁስሉ ውስጥ በመግባት ጥይቱን አወጣው። ደሙ ለጥቂት ሰኮንድ ፈሰሰና ቀዝቀዝ አለለት። ለትንሽ ቀናቶች በተቻለ መጠን ዝም ብለህ ተኛ እሺ ሲል ማይክልን ሲያሳስበው፣
ይህ ማለት ማይክል ጊልበርት ቤት ይቆያል ማለት ነው። ግን እንደዚህ ቁስል በቁስል ሆኖ ደግሞ መቼም ወሲብ አይፈጽሙም
ስትል ፍሊክ አሰበች። ከዛም
በጣም አመሰግናለሁ ክላውድ
አለችው። አረ ምንም አይደለም፣ እንዳውም ላክመው በመቻሌ ደስ ብሎኛል አላት።
ግን ሌላ የምጠይቅ ነገር ነበር
ስትለው ዶክተሩ የፈራ ይመስል ምን አላት።
ለእኩለ ሌሊት ጥቂት ሲቀረው አውሮፕላን እሳፈራለሁና ወደ ቻቴል እንድትሸኘኝ ፈልጌ ነበር።
ለምን ጊልበርት አትወስድሽም? እኔ ቤት ባመጣችው መኪና አላት።
ሰዓት እላፊን ፈርተን ነው። አንተ ዶክተር ስለሆንክ ካንተ ጋር ብንሄድ ይሻላል።
ደግሞ ሌላ ማን ነው? ሁለት ሰው ይዤ።
አረ እንዲያውም ሶስት ነን። ማይክልም ችቦ እንዲይዝ እንፈልጋለን።
ምንድናችሁ ልበል ይህን ሁሉ ሰው? ድንገተኛ ጥሪ ያለበት ዶክተር ሶስትና ምናምን ሰው አንጋግቶ አይዞርም ቴ አለ።
የሆነ ነገር ፈጥረን እናሳብባለን
አለችው። ሲበዛ በጣም አደገኛ የሆነ ነገር ነው በማለት ሜሪ ጄኒ ትገለኛለች። ልጆቼ ማሰብ እንዳለብኝ ተናግራለች። ደግሞ እርጉዝ ናት አለ ፍሊክ።
ለዚህ ነው ለካ እንደዚህ የተቅበጠበጥከው
አለች በሐሳቧ። ማይክል ተነሳና ቀጥ ብሎ ተቀመጠ። እጁን ዘርግቶ የዶክተር ክላውድን እጆች ያዘና ዶክተር እባክህን ስለ እግዚአብሔር ብዬ ለምንህ የዛሬን ብቻ ውጣን፣ ለእኔ ስትል አድርገው አለው። ማይክልን እምቢ ማለት በጣም ከበደው። ስንት ሰዓት ላይ ነው አለ። ፍሊክ ሰዓቷን ተመለከተችና 5 ሊሞላ ምንም አልቀረውም።
አሁን
አለችው። ዶክተሩ ማይክልን አየውና እሺ ቁስሉ ተመልሶ ሊከፍት ይችላል። አውቃለሁ፣ በቃ ይድማ ከፈለገ አለ ማይክል። በቻትል መንደር ከመስቀለኛ መንገዱ አጠገብ የተሰሩ ጥቂት ሕንፃዎች ይታያሉ። ፍሊክ አንድ ፓኬት ሙሉ ችቦ እንደያዘች ከመስቀለኛ መንገዱ በማይል ያህል ርቆ የሚገኝ የከብቶች ግጦሽ ላይ በ161ኛ ስኳድሮን አብራሪዎች የሚሰጠውን አውሮፕላን መርቶ ለማሳረፍ የሚረዳ የአንድ ሳምንት ትምህርት ተከታትላለች። አሁን የቆመችበት ስፍራ ደግሞ ፓይለቶቿ የሰጧትን መመሪያ ለመተግበር በትክክል የሚረዳ ቦታ ነው። ፊልዷ ወይም ሜዳው በግምት ወደ 1 ኪሎ ሜትር ይጠጋል። አውሮፕላኑ ለማረፍና ለመነሳት 600 ሜትር ቦታ ይፈጅበታል። መሬቱ ቀጥ ያለ ሲሆን አባጣ ጎርባጣ የለውም። በቅርብ ያለው የውሃ ኩሬ ከአየር ላይ በጨረቃዋ መብራት በደንብ ይታያል። ለፓይለቶቹም ጥሩ ምልክት ይሆናል። ማይክልና ጊልበርትም ንፋሱን ለማመላከት ከአየር ላይ ሲታይ ከፍሊክ በላይ በሚመስል አቋቋም እንደርሷ ችቦ ይዞ ቆሙ። ዶክተሩም የረ ቅርጽ ያለው ችቦ ይዞ ቆመ። በሩቅ ስፍራዎች ከኤሌክትሪክ መብራት ይልቅ ሰዎች የሚጠቀሙት ረጅም ተቀጣጣይ ችቦ ነው። በእንደዚህ አይነት ቦታ ግን ያንን አይነት ችቦ ቢጠቀሙ በኋላ ቅሪቱ ለጠላት ፍንጭ ስለሚሰጥ ችግር ውስጥ ይገባሉ። አራቱ ሰዎች በአንድ ላይ በራሳቸው አጠራር የተቀባይ ኮሚቴ የሚሉትን ሰርተው ቆሙ። የፍሊክ ቡድን ብዙ ጊዜ ዝምተኞችና በዲሲፕሊን የታነጹ የነበሩ ቢሆኑም አንዳንዴ የአደረጃጀት ችግር ያለባቸው ቡድኖች ግን ሲጃራ በመያዝ ፓርቲ ቢጤ በማዘጋጀት በአቅራቢያ ያሉ ነዋሪዎችን ቀልብ እስከ መሳብ ይደርሳሉ። ያ በጣም አደገኛ ነው። ፓይለቱ ጀርመኖች የማረፉን ነገር እንደደረሱበት ወይንም ጌስታፖው ቆሞ እንደሚጠብቀው ቢጠራጠር ፈጣን እርምጃ መውሰድ ይኖርበታል። ኮሚቴው በተሳሳተ አቅጣጫ የሚቆም ሰው በፓይለቱ ሊገጭ እንደሚችል ያስጠነቅቃል። ይህ ችግር ግን ደርሶ አያውቅም። አውሮፕላኑን መጠበቁ ራሱ በጣም ጣጣ ነው። ባይመጣ ፍሊክ ለሚቀጥሉት 24 ሰዓታት የማያቋርጥ ጭንቀትን እንዲሁም የአደጋ ስጋትን ትሸምታለች። አንድ ወኪል ደግሞ አውሮፕላኑ በተባለው ጊዜ ለማረፉ እርግጠኛ ሊሆን ፈጽሞ አይችልም። ይህ ደግሞ ብዙም እምነት የሚጣልበት ስላልሆነ አይደለም። ይልቅ እንደ 161 ስኳድሮን ፓይለቶች አገላለጽ በጨረቃ ብርሃን ብዙ ሀገሮችን፣ ባህሮችን ወዘተ አቋርጦ መምጣት እጅግ በጣም አስቸጋሪ በመሆኑ ነው። ፓይለቱ ብዙ ጊዜ ጭፍን የሆነ ግምት ነው የሚጠቀመው። ያለበትን ሁኔታ በአቅጣጫ መቀየር እንዲሁም ፍጥነቱንና ውጤቱንም ለማረጋገጥ ደግሞ ምልክቶችን ለምሳሌ ወንዞች፣ ከተሞች፣ የባቡር መስመሮችንና ጫካዎችን ይጠቀማል። የዚህ አይነቱ ጭፍን ግምት ሁለት ችግር አለው። በመጀመሪያ ደረጃ በነፋስ የሚፈጠሩ አላስፈላጊ መስተጓጎሎችን መለካት አለመቻሉ፣ ሁለተኛው ነገር ደግሞ አንድ ወንዝ ከሌላው ጋር ስለሚመሳሰል። ለዚህ ነው አንድ የተነጠለ ሜዳም የሚፈልጉት። ዛሬ ግን ምሽት ስለሆነ ፍሊክ ባለሙሉ ተስፋ ናት። እንዳለችውም ለእኩለ ሌሊት ጥቂት ደቂቃዎች ሲቀሩ ባለ አንድ ኢንጂኑ አውሮፕላን አንዴ ድምፁን ደከም በኋላ ደግሞ ሰፋ እያለ እንደ ድንገተኛ ጭብጨባ እያስተጋባ ሲመጣ በውስጧ የናፈቀችውን የትውልድ ቀየዋን ዳግመኛ የማየቷ ደስታ አስፈነደቃት። ችቦውን በረ ቅርጽ አበራችው። ያልሆነ ፊደል ብትጠቀም ፓይለቱ የተነቃበት ይመስለውና ከማረፍ ይቆጠባል። መጨረሻም አውሮፕላኑ circle ሰራና አረፈ። የዌስትላንዱ ላይሳንደር አውሮፕላን ጥቁር መልክ ነበረው። ለተሳፋሪዎች ሁለት መቀመጫ ቢኖረውም ፍሊክ አራት ሰው እንደሚይዝ ታውቃለች። ፓይለቱ ሞተሩን አላጠፋውም። ዓላማው ከጥቂት ሴኮንዶች በኋላ መነሳት ነው። ፍሊክ ማይክልን አቅፋ ደህና ሁን ብላ መልካም ምኞቷን ልትገልጽለት ፈለገች። ወዲያውኑ ደግሞ በጥፊ ወልውላ አንዲት ሴት ትነካና ልትለውም ዳዳት። ምናልባትም ለሁለቱም ጊዜ ላይኖራት ይችላል። ቶሎ እጇን በማውለብለብ የብረት መንሰላሉን ዘረጋችና በሩን ከፍታ ወደ ላይ ወጣች። ፓይለቱ ወደ ኋላው ዞር ብሎ ሲያይ ፍሊክ በአውራ ጣቷ ምልክት ሰጠችው። ትንሹ አውሮፕላን ትንሽ ወደፊት ነጠር ነጠር ብላ ፍጥነት ጨመረችና ወደ አየር ላይ በመነሳት ቀጥ ብላ በረረች። ከሰፈሩ በተነሳች ጊዜ በጨረቃዋ መብራት የማይክል፣ የጊልበርትንና የክላውድን በጥቁር ጋጣ ላይ የሚታዩትን ሶስት ነጫጭ መብራቶች ስታይ በድንገትም ወደ እንግሊዝ ማቅናቷ ሲታወቃት ሁለተኛ ላያቸው የማልችልበት አጋጣሚ ቢፈጠር የሚል ነገር ጠቅ አደረጋት።